እግዚአብሔር ትልቅ ነው። አሜን። ከኢየሱስ ሁሉ ነገር ይመቻል።
አሜን።
እሳትም ቢሆን፣ ጭቃም ቢሆን፣ ሸንተረርም ቢሆን፣ ተራራም ቢሆን ከኢየሱስ ሁሉ ይመቻል።
አሜን።
ክብር ለጌታ ይሁን። አሜን።
አሜን።
እግዚአብሔር የተመሰገነ ይሁን። በየትኛው ሁኔታ ሁኔታዎች የማይዙ፣ ነገሮች የማይዙት፣ ከነገሮች በላይ የሆነ የኛ ስሜታዊነት ይለዋወጣል። ሰዎች ነን፣ ስሜታዊ እንሆናለን። በምናየው በቃ በብዙ ነገር ይወርዳል ይወጣል ስሜት። ጌታ ግን በዙፋኑ ላይ ነው። አሜን አሜን።
ሃሌሉያ።
እሱ በዙፋኑ ላይ ነው። አሜን።
አሜን።
እሱ በዙፋኑ ላይ ነው። እስከ በሉት።
እሱ በዙፋኑ ላይ ነው።
ኢየሱስ በዙፋኑ ላይ ነው።
ኢየሱስ በዙፋኑ ላይ ነው።
ሃሌሉያ።
አሜን።
እሱ ሁል ጊዜ የማይናወጥ፣ እሱ ሁል ጊዜ የማይለወጥ፣ እሱ ሁል ጊዜ እንደተቀመጠ ከብሮ እንደኖረ አምላክ ነው።
አሜን። አሜን።
አሜን።
አሜን።
ኢየሱስ ክርስቶስ ጌታ ነው። ዛሬ ደግሞ እግዚአብሔር በመካከላችን ስናመልክ ጥሩ ጊዜ ነበረን። ክብር ለጌታ ይሁን። ስንጸልይ እግዚአብሔር ይመስገን የሚገርም ጊዜ ነበረን። ክብር ለጌታ ይሁን።
አሜን።
በጣም ደስ ብሎኛል። ክብር ለጌታ ይሁን።
አሜን።
እግዚአብሔር የተመሰገነ ይሁን። እስኪ ተነስተን ጸልያለን። ክብር ለጌታ ይሁን።
ራካፖራ።
ሃሌሉያ። ጸልያለን። እግዚአብሔር ይባረክ። እስኪ ጌታን ይህን ቀን ስጡት። ክብር ለጌታ ይሁን። ዛሬ እግዚአብሔር ምንድን ነው የሚናገረን? ሃሌሉያ ወገኖቼ፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም አምላክ ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እስኪ ከጌታ አንድ ነገር እንደሚቀበል ሰው፣ አንድ ነገር እንደሚፈልግ ሰው በቃ ራሶቻችሁ አዘጋጁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ ተናገረኝ በሉት እግዚአብሔርን። በቃ ዛሬ በቃ ቃል አለው፣ ድምፅ አለው። ሃሌሉያ። እግዚአብሔር ቃል አለው፣ ድምፅ አለው። ወገኖቼ ክብር ለጌታ ይሁን። የውዴ ቃል ተራሮች እየዘለለ ወደ እኔ ይመጣል። ሃሌሉያ ተብሎ እንደተጻፈ ዛሬ እንጸልያለን። ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ስም የአንተ ድምፅ በመካከላችን ይምጣ። ተራሮች እየዘለለ ይምጣ። ሁኔታዎች እየዘለለ ይምጣ። በጌታ በኢየሱስ ክርስቶስ ስም እየዘለለ ይምጣ። በጌታ በኢየሱስ ስም የአንቺ ጉዳይ እየዘለለ ይምጣ። የአንተ ጉዳይ እየዘለለ ይምጣ። የዚህ ጉባኤ ጉዳይ እየዘለለ ይምጣ። የኔ ጉዳይ እየዘለለ ይምጣ። የእግዚአብሔር በኃይል ይምጣ። የእግዚአብሔር ዛሬ እየዘለለ ይምጣ። የእግዚአብሔር የቃል ጉልበት እየዘለለ ይምጣ። በጌታ በኢየሱስ ስም እየዘለለ ይምጣ። ካለሽበት ያወጣሽ ዘንድ ይምጣ። ካለህበት ያሻግርህ ዘንድ ይምጣ። ካለህበት ያወጣህ ዘንድ ይምጣ። የእግዚአብሔር ቃል እየዘለለ ይምጣ። ሰማያት በአንተ ትይዩ ይከፈት። በዚህ ጉባኤ ትይዩ ይከፈት። ሰማያት የተከፈተ ይሁን። የጨለማ ጉልበት የተሰበረ ይሁን። በኢየሱስ የወደቀ ይሁን። በኢየሱስ የተገለበጠ ይሁን። በኢየሱስ የተሰበረ ይሁን። ሀሳብ የሚወስድ የጨለማ የጥንቆላ መንፈስ፣ የጭንገፋ ኃይል የተወጋ ይሁን። ይወጋ በኢየሱስ ስም፣ ይወጋ በኢየሱስ ስም፣ ይወጋ በኢየሱስ ስም። የተሰበረ ይሁን፣ የተሰበረ ይሁን፣ የተሰበረ ይሁን። ሂዱ። መንፈስን የሚያከብድ፣ በሀሳብ የሚዋጋ፣ የተለያየ ነገር የሚዋጋ የጨለማ ጉልበት ዛሬ ወጋሁት፣ የተወጋ ይሁን። እሰብረዋለሁ፣ የተሰበረ ይሁን። በኢየሱስ ስም ይንከባለል፣ ይቆረጥ፣ የተጠረገ ይሁን፣ የተጠረገ ይሁን። በሙላት በአምልኮ ፊት እንዳንሆን፣ በሙላት በእግዚአብሔር ፊት እንዳንሆን የተለያየ ሀሳብ እያመጣ፣ የተለያየ ጥያቄ እያመጣ ሀሳብን የሚከፋፍል፣ በሀሳብ የሚወስድ፣ የሚያደነዝዝ የጨለማ ጉልበት ዛሬ ሰብረዋለሁ። በኢየሱስ ስም የተሰበረ ይሁን። የተራገፈ ይሁን። በኢየሱስ ስም ይራገፍ። በኢየሱስ ስም ይንከባለል። ይሂድ በኢየሱስ። ኢየሱስ ጌታ ነው። ወደቀ። አሜን ነው። ኢየሱስ ጌታ ነው። ወደቀ። አሜን ነው። ኢየሱስ ጌታ ነው። ተራገፈ። ኢየሱስ ክርስቶስ ጌታ ነው። ተራገፈ። ኢየሱስ ክርስቶስ ጌታ ነው። ወደቀ። በኢየሱስ ወደቀ። የእግዚአብሔር ሐሳብ በአንቺ ይሰለጥናል። የእግዚአብሔር ሐሳብ በአንተ ይሰለጥናል። የእግዚአብሔር ፍቃድ በአንቺ ይሰለጥናል። የእግዚአብሔር ፍቃድ በአንተ ላይ ይሰለጥናል። ሃሌሉያ! ያድናል። እግዚአብሔር ሆይ ዛሬ እንባርክሃለን። አንተ ድንቅ አምላክ ነህ። ስምህ ለዘላለም ይባረክ። በናዝሬቱ በኢየሱስ ስም እግዚአብሔር መንፈስ ቅዱስ አሁንም እግዚአብሔር ሆይ ልትናገረን በወደድከው አይነት መልክና ድምፅ በዚህ በሕያው ቃልህ እግዚአብሔር ሆይ አልፈህ እንድትናገረን፣ እንድታነሳ፣ እንድታበረታን፣ እንድታስታጥቀን ድምፅህ በኃይል በቃል ውስጥ እንድታሰማን፣ ከቃልህ እግዚአብሔር ሆይ ተአምራት ማየት እንድንችል በጌታ በኢየሱስ ስም መንፈስ ቅዱስ እንድትረዳን አንተ እንጋብዝሃለን። መንፈስ ቅዱስ በዚህ ስፍራ አንተ ተገኝልን። መንፈስ ቅዱስ እንጋብዝሃለን። አባ እንጋብዝሃለን። መገኘት ያስፈልገናል። ህልውና ያስፈልገናል። ክብር ያስፈልገናል። አንተ በዚህ ጉባኤ ተመላለስ። በኃይል በክብር ተመላለስ። ከተለማመድንበት በላይ ተመላለስ። ካወቅነው በላይ፣ ከደረስነው በላይ ተመላለስ። በጌታ በኢየሱስ መገኘት ይብዛ። ኃይልህ የተለቀቀ ይሁን። እውቅና ለአንተ እንሰጥሃለን። አንተ ብቻ ፍጹም ነህ። አንተ ብቻ አዋቂ ነህ። አንተ ብቻ ትልቅ ነህ። አንተ ብቻ ሁሉ አድራጊ ነህ። በኢየሱስ ስም እንጋብዝሃለን። የልቦቻችን ደጅ ከፍተን እንጋብዝሃለን። ወደ እያንዳንዳችን ልብ ጉረፍ፣ መንፈስ ይፍሰስ። አስተምረን ጌታ ሆይ። ልጆችሽ ከእግዚአብሔር ዘንድ የተማሩ ይሆናሉ ተብሎ እንደተጻፈ፣ የሚያስተምረው መልካምን መንፈስ ሰጣቸው ተብሎ እንደተጻፈ፣ ዛሬ አስተማሪ መንፈስ ቅዱስ ስፍራ ለአንተ እንሰጣለን። ክብር ለአንተ እንሰጥሃለን። ሞገስ ሁሉ ለአንተ ይሁን። ልጅ ኢየሱስ ግለጠው። ኢየሱስ ክርስቶስን በኃይል ግለጠው፣ በክብር ግለጠው። በኢየሱስም በመካከላችን ተመላለስ። አባ እናመሰግንሃለን። በነገር ሁሉ አንተ ክበር። በጌታ በኢየሱስ ስም። ጌታ በእልልታ በጭብጨባ ክብር። ሃሌሉያ! ኢየሱስ ጌታ ነው። ለጌታ ይሁን። መልእክቴ apostle ጨርሶታል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ ትንሽ ነገር ነካ አድርጌ ባለፈው የጀመርነውን ሀሳብ ነው፣ ዮሴፍ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ዮሴፍ በዮሴፍ ህይወት ነው። ስለዚህ አይኖቻችን ከከበቡን ችግሮችን አንስተን በእግዚአብሔር ላይ እናድርግ። አሜን። ክብር ለጌታ ይሁን። በቃ አይኖቻችን ከከበቡን ችግሮች አንስተን በእግዚአብሔር ላይ እናድርግ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ ሀሳብ ነው ባለፈው በዘፍጥረት ጀምረን 39 ዘፍጥረትን አይተን በዛ ውስጥ የዮሴፍ ታሪክ እንዴት እንዳለፈ፣ በምን አይነት situation ውስጥ እንደነበረ፣ ዮሴፍ ወንድሞቹ እንዴት እንደጣሉትና እግዚአብሔር ሊያስመልጠው ሲፈልግ ግን በቃ ወላዋይ ወንድምም ሰጠው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ወላዋይ ነው የሚለው መሰለኝ መጽሐፍ ካልተሳሳትኩ። በእርግጥ ስለ ሮቤል፣ ስለዚህ የአባቱን እንትን አይገባውም አለ ለዚህ ለወላዋይ። ስለዚህ ሲወላወል እንደዚህም እንደዛም ሲሆን እንሽጠው፣ አይ አንግደለው፣ እንደዚህ እንጣለው ሲል ዮሴፍ ግን በዛ መልክ ውስጥ ግን ወደ ግብፅ ሲወርድ አየን። ጲጥፋራ ቤት ውስጥ ነበረ። ዮሴፍ በዚህ ማዕበል ውስጥ ሲገባ ወገኖች፣ በዚህ አይነት ነገሮችን በሚያልፍበት situation አንድ ነገር ያውቃል። እግዚአብሔር ያሳየው ህልም አለ። እግዚአብሔር ያሳየው ራእይ አለ። ክብር ለጌታ ይሁን። ጉድጓድ ውስጥ ቢጣልም የፈለገው ነገር ቢሆን ህልሙ እንደሚፈጸም ዮሴፍ ግን እጅግ የተረዳ ሰው ነበረ። ክብር ለጌታ ይሁን። በብዙ አይነት situation ልናልፍ እንችላለን ማለት ነው። ክብር ለጌታ ይሁን። ነገር ግን እግዚአብሔር ለምንድን ነው ዮሴፍ በዚህ ውስጥ ያሳለፈው? ለምንድን ነው እንደዚህ ያለ ሰው እግዚአብሔር የሚጠቀምበት፣ እግዚአብሔር የመረጠው የክብር ዕቃ የሆነ ሰው በእንደዚህ አይነት ነገር ሲጣል፣ በወንድሞቹ እንደዚህ ሲሆን፣ ሲሸጥ፣ ተቀባብሎ እየተቀባበሉ ሲነግዱበት፣ ነገር ግን ሰውየው እግዚአብሔር ከእርሱ ጋር የሆነ፣ የእግዚአብሔር ዓላማ ያለበት ሰው ስለሆነ በሄደበት ሁሉ የሚከናወንለት ሰው ነበረ። ሃሌሉያ! የበረከት ሰው ነበረ። ክብር ለጌታ። የእሱ ነገር የታሰረ ነው፣ የሰው ነገር ግን ይፈታል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አሜን ነው። አንዳንድ ጊዜ ሁኔታዎች እንደዚህ ነው። እናንተ ያላችሁበት situation ጉድጓድ ሊሆን ይችላል። ነገር ግን ብዙዎች ወደ ተራራ የምታወጡ ልትሆኑ ትችላላችሁ። አንድ ቀን ግን በእግዚአብሔር ዘንድ የታወቀ ቀን ይሆናል ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር ግን የተቀጠረና በእግዚአብሔር ዘንድ የታወቀ ቀን አለ። ሃሌሉያ! የማን ቀን? የዮሴፍ ቀን አለ። ዮሴፍ የሚወጣበት ቀን አለ። ዮሴፍ የሚገለጥበት ቀን አለ። ዮሴፍ ከራእዩና ከህልሙ የሚገናኝበት ቀን አለ። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ይሄ ሰው በብዙ ምድረ በዳ እያለፈ ነው። በብዙ ችግር ውስጥ እየሄደ ነው። በብዙ ነገር እየተቀባበለ፣ ነገር ግን ዮሴፍ ሁል ጊዜ አይኖቹ በእግዚአብሔር ላይ ያደረገ ሰው ነበረ።
በቃ በእግዚአብሔር ላይ focus ያደረገ ሰው ስለነበረ እንደምናውቀው እንደምንረዳው ሁል ጊዜ ሰው በሌለበት ያችን ሴት ስትይዘው እባክህ ስትለው እንደ ሰውኛ በምድረ በዳ እንደመጣ፣ እንደተሸጠ፣ እንደ ባሪያ እንደተገኘ፣ እንደተሸጠ ሰው ብዙ ነገር ማለት ይችል ነበረ። አው እድል ነው፣ ይሄ አጋጣሚ ነው፣ በር ተከፈተልኝ፣ በጥሩ ነገር እኖራለሁ፣ የበለጠ ነገር ደግሞ ውስጥ እገባለሁ ብሎ ማሰብ ይችል ነበረ እንደ ፍጥረታዊ ዓለማዊ አስተሳሰብ። ዮሴፍ ግን ወገኖቼ በዚህ situation ውስጥ ሆኖ ምንድነው ና እባክህ ስትለው የጲጥፋራ ሚስት ግን እምቢ አለ። ለምን? እግዚአብሔርን የሚያይ ሰው ነው። ክብር ለጌታ ይሁን። ሰው የለም ስትሉት no፣ ሰው ባይኖር እግዚአብሔር ግን አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ስላለ እግዚአብሔር ከእርሱ ጋር እንዳለ ያውቃል። ክብር ለጌታ ይሁን። እግዚአብሔርን የሚጠብቅ ሰው ነው። ዓላማ ያለው ሰው ነው። ራዕይ ያለው ሰው ነው። ፍጻሜው ከሩቅ የሚመለከት ሰው ነው። ወደ ፍጻሜ እየሄደ እንዳለ የሚረዳ ሰው ነው። ሃሌሉያ! አንዳንድ ጊዜ ወዴት እንደምትሄዱ፣ ወደ ፍጻሜያችሁ በምን አይነት መንገድ እንደምትሄዱ ላታውቁት ትችላላችሁ። አንዳንድ ጊዜ አናውቀውም። ክብር ለጌታ ይሁን። ብናውቀውም ልንመለስ እንችላለን። ብናውቀው ልናስቸግር እንችላለን። ብናውቀው ብዙ ነገር ልንል እንችላለን። ላንታዘዝም እንችላለን። ወገኖቼ እግዚአብሔር ግን ራእዩን ያሳየው፣ ፍጻሜውን አሳየው። መንገዱ ግን ዮሴፍ አያውቀውም። መንገዱ ቢያሳየው ኖሮ አልስማማ ሊል ይችላል፣ ሊያበላሽ ይችላል፣ ብዙ ነገር ሊሆን ይችላል። ክብር ለጌታ ይሁን። አንድ መልእክት አለ ወገኖቼ፣ ዛሬ message ነው ይሄ፣ ትምህርትም አይደለም፣ እንደ ስብከትም አይደለም፣ message ነው። በቃ ጌታ ከባለፈው ጀምሮ የሚናገር መልእክት ነው። ክብር ለጌታ ይሁን። ስለዚህ ወገኖች እግዚአብሔር የተመሰገነ፣ በብዙ አይነት ችግር ውስጥ እያለፋችሁ፣ ጎደናችሁ በማይመስል ነገር ውስጥ እያለፋችሁ ልትሆኑ ትችላላችሁ። ትልቅ ነገር ይዛችሁ በትንንሽ ነገር፣ በማይመስል ነገር በቃ ወይም ደግሞ በቃ የለም ተጥያለሁ ብላችሁም ልታስቡ ትችላላችሁ። ነገር ግን ሃሌሉያ፣ በውስጣችሁ ያለ ተስፋ ቃል፣ የተሰጣችሁ ተስፋ እሱ ግን ምን ያደርጋችኋል? ወደ ፍጻሜ ያሻግራችኋል። ወደ ፍጻሜ ማለፍ ይሆንላችኋል። ወደ ፍጻሜ መሄድ ይሆንላችኋል።
አሜን። ሮሻላባስ።
ይሄ ሰው በቃ ትልቅ ነገር ይዞ በብዙ ነገር ውስጥ የሚያልፍ፣ በባርነት ውስጥ የሚያልፍ፣ ከአንዱም አንዱም እየተቀባበለ የሚገዛው ዕቃ የሆነ ሰው፣ ባሪያ የሆነ ሰው ነው። ግን ዮሴፍ ሲታይ ግን ለምድር ሁሉ በረከት የሚሆን አቅም ያለው ሰው፣ ጉልበት ያለው ሰው፣ ጸጋ ያለው ሰው፣ ጥበብ ያለው ሰው፣ እግዚአብሔር ከእርሱ ጋር የሆነ ሰው ነው። ግን የሚያልፈው መንገድ ግን በብዙ፣ አንዳንድ ጊዜ ወገኖቼ በብዙ ነገር ውስጥ ስታልፉ ለምን አትበሉ፣ ነገ ለብዙዎች መረዳት ትችሉ ዘንድ እግዚአብሔር በአንዳንድ ነገር ውስጥ ያሳልፋችኋል።
አሜን።
ክብር ለጌታ ይሁን። እንድትረዱ ካላለፋችሁማ እንዴት ትረዳላችሁ? ካላለፋችሁማ ይህ ሁሉ ያደረገችው እጄ ነው ልትሉ ትችላላችሁ። እንደ ንጉሱ እጄ ነው፣ ክንዴ ነው፣ ችሎታዬ ነው ሲል እኮ እንደ በሬ ሳር እስኪበላ ድረስ ነው የላከው። ግን ሁሉ ከእርሱ በእርሱ ለእርሱ የሚለው ቃል በሕይወታችሁ ይፈጸም ዘንድ፣ ለብዙዎች ትራሩ ዘንድ እግዚአብሔር ግን የሚያሳልፋችሁ ነገር አለ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ challenge አትፍሩ። Challenge አትፍሩ። በ challenge ውስጥ ስታልፉ አትፍሩ። Challenge ለእናንተ ሌላ ነገር ነው መልእክቱ። ኢየሱስ ክርስቶስ ጌታ ነው። የገጠመው challenge ሌላ ነገር ነው። ከራእይ ጋር የሚሄድ challenge አይደለም። ወደ ፍጻሜ የሚሄድ አይደለም። ነገር ግን ቻሌንጁ ምንድነው? መገለጫው ነው። አሜን።
አሜን።
Challenge ኦቼ መገለጫዎቼ ናቸው እስከ በሉ።
Challenge ኦቼ መገለጫዎቼ።
Challenge ኦቼ መገለጫዎቼ ናቸው በሉ።
Challenge ኦቼ መገለጫዎቼ።
ኢየሱስ ክርስቶስ ጌታ ነው። እስራኤል የገጠመው challenge ከባድ ነው። የጎልያድ challenge 40 ቀን ከባድ ነገር ነው የገጠማቸው። ነገር ግን በዚህ ውስጥ ማን ይግጠመው፣ ማን ይድፈረው ሲባል ትንሹ ብላቴና ዳዊት፣ ትልቅ ልብ ያለው ዳዊት ግን በቃ ከእግዚአብሔር ጋር የተላከ ሰው ስለነበረ ክብር ለጌታ ይሁን። መጣና እኔ እገጥመዋለሁ አለ። ክብር ለጌታ። ትልቅ ነው ጎልያድ፣ እሱም ትንሽ ነው። ነገር ግን ሃሌሉያ፣ በጓዳ ያስለመደ ጌታ፣ አንበሳው ድቡም ያስጥለኝ የነበረው ጌታ ዛሬ ይሄ ያልተገረዘ ፍልስጤማዊ ምን አደርገዋለሁ? እኔ እጥለዋለሁ አለ። ሃሌሉያ። በምንም ካባ አይደለም አለ። በሳኦል ትጥቅ አይደለም፣ በሳኦል ካባ አይደለም። ነገር ግን እኔ በትሬን ይዤ እመጣባታለሁ። ሃሌሉያ! ጎልያድ እስኪናደድ ድረስ ይህ ትልቅ ፈተና ነው፣ ትልቅ challenge ነው። ነገር ግን ለዳዊት የመገለጫው ቀን ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። Challenge ኦቻችሁ መገለጫዎቻችሁ ናቸው። ሃሌሉያ! ለእናንተ መገለጫዎቻችሁ ናቸው። የምትፈተኑበትን ፈተና ወገኖች ከወርቅ ይልቅ አብልጦ ሊያነጥራችሁ ሊገልጣችሁ እንጂ ሊያጠፋችሁ አይደለም። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ዳዊት ከጎልያድ ሲጋጠም ከየት መጣ ዳዊት? በእስራኤል ዘንድ አይደለም፣ በአባት ቤት እንኳን ከበግ እረኝነት በፍጹም በሌላ ሁሉ የተረሳ ሰው ነው። ግን ሃሌሉያ፣ በዚህ challenge ውስጥ ሲገጥም ጎልያድ ፊት መግጠም ማለት የሞትና የሕይወት ጉዳይ ነው። ይህንን ጥሎ ሲደፋው ግን ክብር ለጌታ ይሁን፣ ወዲያው ተዘፈነለት ይላል። ኢየሱስ ክርስቶስ ጌታ ነው። በዘፈኑ መሰረት ስናየውማ ስደት አመጣበት እንጂ ንጉሱን በልጦ ነው የሄደ። ንጉሱን አልፎ ነው የሄደ። ሺህ ገዳይ እልፍ ገዳይ ነው የተባለ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ከዛን ጊዜ ጀምሮ ዳዊት በእስራኤል ልብ ውስጥ ገባ። ክብር ለጌታ ይሁን። እግዚአብሔር ሊያስገባው ፈለገ። በ challenge ውስጥ ነው እኮ። የእግዚአብሔር ሐሳብ በዳዊት አለ። የእግዚአብሔር ዓላማ በዳዊት አለ። እግዚአብሔር ሊያደርገው የፈለገ ነገር አለ። ነገር ግን ዳዊት ከተቀባ የገጠመው ነገር ግን ይህንን ነው። ትልቁ ጎልያድ ነው። ክብር ለጌታ ይሁን። ይህን ጎልያድ ከጣለ በኋላ በእስራኤል ልብ ውስጥ አስገባው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ዳዊት ይህን ሰልፍ ባያልፍ ኖሮ ወደ ቤተ መንግስት ባልገባ ነበረ። ይሄ challenge ባይሰብር ኖሮ፣ ይሄ challenge ባይገጥመው ኖሮ ወደ ቤተ መንግስቱ ባይገባ ነበር። ኢየሱስ ክርስቶስ ጌታ ነው። አንዳንዱ ሰልፎቻችሁ፣ አንዳንዶች challenge ኦቻችሁ ለምንድን ነው? መገለጫዎቻችሁ ናቸው። ሃሌሉያ! ለእናንተ መገለጫዎቻችሁ ናቸው። ኢየሱስ ያድናል።
አሜን። ራባ ሻባራ።
ሰልፍ በሆነባችሁ አትፍሩ።
አሜን።
Challenge አትፍሩ።
አሜን።
ለዚህ ነው መጽሐፍ ሲናገር ምን ይላል? በዓለም እስካላችሁ መከራ አለባችሁ። ጌታም ሲናገር እንደዛ አለ። No፣ ምን አድርጌዋለሁ? አሸንፌዋለሁ አለ። ኢየሱስ ክርስቶስ ጌታ ነው። አለ challenge አለ፣ የሚዋጋ አለ፣ አታልፍም የሚለው አለ፣ አትሄድም የሚለው፣ ነገር ግን እኔ አሸንፌዋለሁ። የተሸነፈ ነው። ይሄ መከራ ይሁን፣ ይሄ challenge ይሁን፣ ይሄ ነገር እሱን እያየ እንድታጉረመርም፣ በእሱ ነገር ላይ እንድትቆዝም ሳይሆን በአንተ ውስጥ ያለው የክርስቶስ ብቃት፣ በአንተ ውስጥ ያለው የእግዚአብሔር ብቃት እንዲገለጥ ያደርግብሃል። Push ያደርግሃል። Push ያደርግሃል። Push ያደርግሃል። በአንተ ውስጥ ያለው ኢየሱስ ይደምቃል።
አሜን።
ሃሌሉያ።
አሜን።
በአንተ ውስጥ ያለው ኢየሱስ ይደምቃል። ኧረ አንድ ሰው አሜን።
አሜን። ማሮን ታሼላ።
ሃሌሉያ።
Yes.
ሰው ምንም አታዩም አይደል? እኔ ጋር እንደዚሁ አይደል? 6 ወር ስፖርት ባለማቋረጥ push up ምናምን ምናምን በቃ ሁሉ ምግቡም በተመጣጠነ መልክ ብሰራ ይሄ እንደዚህ ተደብቆ የነበሩ ጅማወቶቼ ምን ይሆናል?
ይወጣል።
ይወጣሉ፣ ወደ ውጭ ይገለጣሉ። አቅም ይላሉ፣ ጉልበት ይላሉ፣ ኃይል ይላሉ። ሃሌሉያ! ዛሬ የተጫነ ነው፣ ዛሬ የተጋፋ ነው። ዛሬ push የሚያደርግ ነገር አለ። ዛሬ ምን አለ? ነገር ግን አንድ ነገር ነው። ሃሌሉያ! የእግዚአብሔር አቅም ባንቺ ውስጥ ይገለጣል። የእግዚአብሔር አቅም ባንተ ውስጥ ይገለጣል። የእግዚአብሔር አቅም ከአንቺ ይወጣል።
አሜን።
ሃሌሉያ!
ራካቦራ ሺላ።
ይገለጣል። አቅም ሊወጣ
አሜን።
ወጋኝ ተዋጋኝ ምናምን ብለን የምናለቅስበት ሳይሆን challenge ኦቹ የክብር መገለጫዎች ናቸው።
አሜን።
ወንጌል challenge ከሌለውማ ትክክለኛ መንገድ አይደለም ማለት ነው። ወንጌል ያለ challenge አይሆንም። ሃሌሉያ። Challenge የግድ ነው፣ በቃ አለ። ግን ይሄ challenge ግን ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ።
እችላለሁ።
እስኪ እችላለሁ በሉ።
እችላለሁ።
እኔ እችላለሁ በሉ።
እችላለሁ።
ኢየሱስ ጌታ ነው።
አሜን። ሃሌሉያ።
የምትችሉበትን አቅም፣ የምንችልበትን አቅም ተሰጥቶናል።
አሜን። አሜን።
ሃሌሉያ።
Yes.
ይሄ አቅም ነው መውጣት ያለበት።
አሜን።
ይሄ አቅም የሚያስወጣ ምንድን ነው? Challenge ነው። ሃሌሉያ።
አሜን።
ይሄ አቅም የሚያወጣው challenge ነው። የሀገሬ ሰው ሲናገር ምሳሌ ወይም ተረት እድሜ ምንድን ነው ይላሉ?
እድሜ ትምህርት ነው ይላል። እድሜ ትምህርት ነው። በእድሜ ውስጥ ሁሉ ተሞክሮዎች ስላሉ ያ ተሞክሮ የሚሸጥ ነው የሚሆነው። ስለዚህ በብዙ challenge ውስጥ ስታልፉ፣ በብዙ process ውስጥ ስታልፉ፣ ብዙ ዕቃ እኮ ስታይ ዝም ብሎ የበቀለ ዕቃ የለም፣ process ውስጥ አልፏል። አምናችሁ የተቀመጣችሁበትን ወንበር እንኳን በብዙ process አልፎ አስተማማኝ ተብሎ ተሽጦ አስተማማኝ ብላችሁ ስትነሱ ይወድቅ ይሆን ይጥለኝ ይሆናል ብላችሁ ሳትጠራጠሩ ትቀመጡታላችሁ። ሃሌሉያ። አንተ የክብር ዕቃ ነህ። አሜን። አንቺ የክብር ዕቃ ነሽ። ኢየሱስ ጌታ ነው። አሜን። አንዳንድ ጊዜ የምናልፈው ነገር በቃ ረጅም tunnel መስሎ ሊታየን ይችላል። አንዳንድ ጉድጓድ ውስጥ ስትነዱ በተለይ መጀመሪያችሁ ሲሆን ጨለማ መውጫ አለው፣ ገና ትንፋስ ያጥርባላ በሀሳብ ብቻ ኡፍ በቃ መቼ ነው የሚያልቀው ትላለህ። ኢየሱስ ጌታ ነው። ጫፉ ብርሃኑ ሲታይ ግን እሰይ እየጨረስን ነው ይላል። ሃሌሉያ። ታልፋለህ። አሜን ነው ወይ? ትሻገራለህ። አሜን ነው ወይ? እሱ ያሳልፋል። የተቀመጥክበትን train ፍጹም የሆነ ባቡር ነው። አሜን። ያሻግርሃል። ኢየሱስ ላይ ነው የተቀመጠው። ስለዚህ ይሄ ሰው ጥቅልል ያለ ሀሳቡ ትንሽ ነገር ተናግሬ ነው የምጨርሰው። በቃ apostle በጣም ያንን ሀሳብ message አስተላልፎታል። ክብር ለጌታ ይሁን። እና ይሄ ሰው ዮሴፍ ለምን ያልፋል? ዮሴፍ ቢያልፍ ኑሮ እንዴ ንግግሩ አይጠፍም። ቅድም ሲናገር እናንተ ለክፉ አሰባችኋል፣ ዞር በል እንደዚሁ በዚህ ተቀመጥ፣ በሆድህ ተኛ፣ እንደ ወታደር እኮ አላደረጋቸው፣ ተንከባለል ምናምን። አይ አስቡ፣ ዮሴፍ ያልተለወጠ ማንነትና ባህሪ ቢኖረው እንዴት እንደሚያንከባልላቸው። ያ ጭቃ ሂድ ውሃ ቅዳ፣ ጭቃ አርከፍክፍ፣ ተንከባለል እዛ እንደ ወታደሩ ሊቀጣቸው ይችል ይሆናል። ግን ዮሴፍ በዚህ ሁሉ የእግዚአብሔር ቸርነት ያየ ሰው።
አሜን።
ሃሌሉያ። ሲሸጥ እንደ ዕቃ ሲወራረዱበት ምን ሲል እግዚአብሔር አልስማማ እያለ አልስማማም እንግደለው ሲል አልስማማ ሲል በቃ እንግዲህ እንሽጠው እዛም ወስዶ እንደዚህ አልስማማም ሲል ሁል ጊዜ ግን እሱ ከእግዚአብሔር የተስማማ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
አሜን።
ሁሌ ከእግዚአብሔር ተስማማ። እስር ቤት ውስጥም ሲገባ ሰውየው በጣም ዓይን የጣለበት ሰው ነው። ምክንያቱ የእግዚአብሔር grace ያለበት ሰው ስለሆነ፣ ቅባቱ ያለበት ሰው ስለሆነ እስር ቤትም ቢሄድ ባለሹመኛ ነው። በየትኛው ሱቅም ቢሄድ ሹመኛ ነው። የትም ቢሄድ ሹመት ነው የሚገጥመው። ሰውየው በቃ አለው አለው። እሱ ጋር ስትጠጋ ነገሩ ይፈታል። እሱ ግን ያለው እስር ቤት ውስጥ ነው። በጣም የሚገርም ነው። እንቆቅልሽ ፈቲ ነው። ነገር ግን የእሱ ነገር አልተፈታም። የእሱ ነገር ቀን እየጠበቀ ነው። በእግዚአብሔር ዘንድ የታቀደለትና የታሰረለት ቀን አለ። ሃሌሉያ። That's why መጽሐፍ ቅዱስ ያን ቀን በእግዚአብሔር ዘንድ እጅግ የታወቀ ቀን ይሆናል ይላል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር የተቀጠረለት ቀን አለ። በእግዚአብሔር የታሰበለት ቀን አለ። በእግዚአብሔር የተዘጋጀለት ምዕራፍ አለ። ኢየሱስ ክርስቶስ ጌታ ነው። ዮሴፍ ግን በእምነት፣ ዮሴፍ ግን በጽድቅ፣ ዮሴፍ ግን ከእግዚአብሔር ጋር በመወገን ያንን መንገዱን ይራመዳል። እግዚአብሔርን ይጠብቃል። የመጨረሻውን ቀን ይጠባበቃል። ወደ ፍጻሜ ይመለከታል። ዓይኖቹ ወደ እግዚአብሔር አንስተዋል። ኢየሱስ ክርስቶስ ጌታ ነው። ዛሬ ወገኖቼ በብዙ ነገር ውስጥ፣ አጣብቂኝ ውስጥ፣ በብዙ እስር ቤት በሚመስል ውስጥ፣ በብዙ ችግር ውስጥ ልትሆኑ ትችላላችሁ። እንደ ዮሴፍ ወደ ፍጻሜ መውጣት ይሆናል። ዛሬ ከእግዚአብሔር ጋር ተስማሙ። ዛሬ ከእግዚአብሔር ጋር ተጣበቁ። ዛሬ የተሰጣችሁን ራእይ ታመኑ። ኢየሱስ ክርስቶስ ጌታ ነው። መውጣት ይሆናል።
አሜን።
መውጣት ይሆናል። መሄድ ይሆናል። ዮሴፍ ጠበቀው፣ በቃ ጠበቀው። ዛሬ ወገኖቼ በምን አይነት challenge ውስጥ ነው የምታልፉ? አንዳንድ ጊዜ ሰው እንደዚህ እንደኔ ለብሶ ስታይ ምንም የሚያልፍ የማይመስል ተነስቶ በቃ የሆነ ነገር በቃ ሁሉ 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 በቃ የተመቻቸ ነገር ሊመስል ይችላል። ሰው ግን በምን እንደሚያልፍ ሰው ራሱ ነው የሚያውቀው። ሃሌሉያ። አይ በብዙ ነገር ውስጥ ልታልፉ ትችላላችሁ። በማይገመት ነገር ውስጥ ልታልፉም ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። ግን ያ ሁሉ ግን የሚረዳ የሚያውቅ ጌታ፣ የልባችሁ ጌታ፣ መቅደስ ያደረጋችሁ ጌታ እሱ ከእናንተ ጋር ነው። ሃሌሉያ። የሚረዳችሁ ጌታ አለ። የምትሄዱበትን መንገድ ያውቃል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እመራሃለሁ፣ የምትሄድበትን መንገድ እኔ አውቃለሁ አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ መንገዳችሁን የሚያውቅ ጌታ ነው አለ። ስለዚህ አንድ ነገር ብቻ እናድርግ። እንደ ዮሴፍ ታማኞች
አሜን።
እግዚአብሔር ጋር መታመን። ክብር ለጌታ ይሁን።
አሜን።
ስለዚህ ዮሴፍ challenge ያተኮረ ሰው አልነበረም። ዮሴፍ እግዚአብሔርን ያተኮረ፣ ከቻለንጁ ይልቅ ወደ እግዚአብሔር አይኖች ያደረገ፣ እግዚአብሔርን የሚጠባበቅ ሰው ነበረ። ዝም ብሎ በሄደበት ቦታ አለቅነት መጽናኛ ነው። ያጽናናል። ህልም ፈቺ ነው። አጽናኝ ነው። ሰዎች ቢያዝኑም ሁሉ ለምን አዘናችሁ ብሎ በቃ take care የሚያደርግ ሰው ነው። ለዚህ የተጠራ ሰው ነው። ሰዎችን ለማሻገር፣ ትውልድን ለማንሳት፣ በቃ ትውልድን ለመታደግ የተላከ ሰው ነው። That's why ነው። እናንተ አይደለም፣ እግዚአብሔር ግን አስቀድሞ በዚህ በኩል ላከኝ፣ እናንተን ተጠቀመ። ሃሌሉያ! ኢየሱስ ጌታ ነው። ኧረ እንደዚህ አይነት ልብ ይስጠን ጌታ። ሃሌሉያ! ኧረ እንደዚህ አይነት ልብ ይስጠን።
አሜን።
ኢየሱስ ጌታ ነው።
አሜን።
አንዳንዴ እኮ ይገርመኛል። ሰው በአንድ ጥፋት ተገኝቶ ወይ አጥፍቶ ወይም ተጣልቶ ወይም ተጋጭቶ ምህረት አድርግ ሲባል አይ አይ ላይ ያጓራል። የሆነ ኢየሱስ መንፈስ ሳይሆን ሌላ መንፈስ እንዳለው ያጓራል። ምህረት ለማድረግ፣ ለመታረቅ፣ ለትህትና፣ ለይቅርታ ሰው እንደዚህ እንትን ይሆናል። እንዲህ የበደለኝ አይነቱ የፈለገ አይነት ይሆን፣ forgiveness ይቅርታ ለአንተ ለእኔ እንጂ ለዛኛው ሰው አይደለም። እኔ ነው የምፈታው፣ እኔ ነው የምባረከው፣ እኔ ነው የምፈወሰው፣ እኔ ነው በቃ መንፈስ ቅዱስ በህይወት የሚከብረው፣ more የሚከብረው፣ በረከት ነው የምሆነው። ክብር ለጌታ ይሁን። ስለዚህ ሰው ምህረት ሊያደርግ ይገባል። ዮሴፍ እንዴት ነው ወንድሞቹ ምህረትን ያደርግላቸው እንዴ? ምህረት ብቻ እኮ አይደለም። ዮሴፍ ስቅስቅ ብሎ አለቀሰ ይላል። የቃላት ብቻ መሰላችሁ እንዴ? ከውስጡ እኮ አዘነ፣ አለቀሰ፣ በቃ አለቀሰ፣ አልቻለም፣ ተደበቀ። ተመልሶ ያያቸዋል፣ ያለቅሳል፣ አልቻለም። ትንሹ ቢንያምን በቃ አቀፈው። ወገኖቼ፣ ምን አይነት ልብ ነው ይሄ? የክርስቶስ ልብ ነው የሚያሳስበን። የክርስቶስ ልብ ነው። ኢየሱስ እየወገሩት፣ እየሰቀሉት፣ እያረዱት፣ እያንጠለጠሉት አይደል? አያውቁም፣ ይቅር በላቸው አባት። ለንግግር እኮ አይደለም። ማን ነው እየተወጋ አያውቅም የሚለው? ጌታ በእንደዚህ አይነት ነገር ሊሳልብን ይገባል። አሜን። ትንሽ ነገር የሚያስከፋን፣ ትንሽ ነገር የሚያስቆጣን፣ ትንሽ ነገር የሚያስኮርፈን፣ ትንሽ ነገር ከሰው እኮ አንድ እርምጃ መሄድ አንችልም። አንዳንድ ጊዜ በቃ ትንሽ ነገር ትንሽ፣ wow፣ ዮሴፍ ተሰርተዋል። ሃሌሉያ። የተሰራ ህይወት፣ ህይወት ሲሰራ ይኸውላችሁ፣ ህይወት ሲሰራ አንተ ታውቃላችሁ፣ ተውና ሰው ከሰው፣ ሰው እኮ ከተለያየ እንስሳ ይኖራል። ስለተሰራ ከነሱ ባህሪ አንጻር zoo ውስጥ ስትሄዱ አዞን ይዛሉ፣ እባብን ይመግባሉ፣ አንበሳ እንትን ይጫወታሉ። ምን አስለምዶ ባህሪያቸው አጣጥሞ ይኖራሉ። በእግዚአብሔር ቤት ግን ቅዱሳን ከቅዱሳን ጋር ምን ንግግር ያስፈልገዋል? በፍጹም እኮ ወደ ንግግር መምጣት የሌለበት ርዕስ ነው። ክብር ለጌታ ይሁን። አይ የተሰራ ማንነት የክርስቶስ ማንነት፣ የክርስቶስ ማንነት ደግሞ የሚመች ማንነት ነው። ሃሌሉያ! የሚመች ነው። የኢየሱስ ልብ የሚመች፣ የክርስቶስ ልብ ይኑራችሁ አይደለም የተባለልን? ያ ልብ ይመቻል። ስለዚህ ዮሴፍ መሰራት ነበረበት። ዮሴፍ ባይሰራ ምናልባት እንደዚህ ላይሆን ይችላል። ዮሴፍ ግን በዛ ሁሉ ውስጥ ተምረዋል። ዛሬ በምታልፉበት ነገር ውስጥ የእግዚአብሔር እጅ እያያችሁ፣ የእግዚአብሔር ምሕረት እያያችሁ፣ የእግዚአብሔር ጥበቃ እያያችሁ፣ የእግዚአብሔር ቸርነት እያያችሁ፣ የእሱ መጋቢነት እያያችሁ፣ የእሱ በረከት እያያችሁ፣ የማሻገር አቅሙ እያያችሁ፣ በቃ ከዛ በኋላ ህይወታችሁ ለብዙዎች የሚቆረስ ይሆናል።
አሜን። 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 አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ለብዙዎች የሚቆረስ ህይወት ይሆናል።
ራካቦሺናማስ።
ይህ ሰው በዚህ ሁሉ አልፎ በርህራሄ ከግብፃውያን አልፎ ለሸጡት ወንድሞቹ ለቤተሰቦቹ ሁሉ መልእክተኛ ሆነ። ኢየሱስ ክርስቶስ ጌታ ነው። የሚናገረው ቃል ራሱ ቁጣ ያለው በቃ የሚገርም ነው።
ያሳፍራል። ሰው አጥፍተህ ሲቆጣ እኮ ይቀልብሃል። አጥፍተህ በቃ ተባረክ ብሎ ሲስምህ ከባድ ነው። አንድ ረስቼዋለሁ፣ I think so ረጅም ጊዜ ነው። የሆነ ምስክርነት ሰምቻለሁ። ኳስ ሲጫወቱ የሆነ ተናደደና ሆዱ መታው። የሆነ ተጋጨና መጣና በቦክስ ከዛ ሆዱ መታውና ጌታ ይባርክህ፣ I love you አለ ለመታው። ከዛ በጣም አለቀሰ ያኛው። አልቅሶ ሄደ። ምንድን ነው? እኔ ከጎዳሁት ይልቅ እሱ የጎዳኝ በለጠ አለ። ሃሌሉያ። ምክንያቱም ሰው ሕሊና አለው። ሕሊና ደግሞ ይፈርዳል። ትክክለኛ ነው። አሁን ፍቅር ከባድ ነው። የፍቅር መልስ በጣም ከባድ ነው። እኛ ተናግረን ከምናስረዳው በላይ፣ ከምንለው ነገር በላይ ፍቅር በጣም ከባድ ነው። ይህ ሰውዬ በቃ እኔ ነኝ ኦ አለ። በቃ ምን ነው እኔ ከመታሁት በላይ እሱ የመታኝ ባሰብኝ አለ። ለምን? በቃ እወድሃለሁ ተባረክ ነው ያለው። ሌላ እኮ አላለው። ፍቅር ነው የዘራበት። ምን አይነት ሰው ነው ይሄ ሰውዬ? ምናልባት በህይወቱ የተሰራ ሰው ቢሆን ነው እንጂ ስፖርተኛ እንደሱ ነው። አንድ ሲለው ቢያንስ አንድም ሳይሆን ሁለት። በቀል ሁል ጊዜ እጥፍ ነው። አንድ ብሎ በቀል የለም፣ ሁለት እጥፍ ነው። ግን በቀል አልተበቀለም፣ ፍቅር ነው ያሳየው። ዛሬ ወገኖቼ ዮሴፍ በዚህ አይነት process ውስጥ ነው ያለፈ። ህይወት ሲሰራ፣ ህይወታችን ሲሰራ፣ ነገሮቻችን ሲሰራ በጣም ከባድ ነው። የተረሳንም ሊመስለን ይችላል። የተተውንም ሊመስለን ይችላል። እግዚአብሔርም በቃ ዘወር ያደረገ ከኛ አይኑ ሊመስለንም ይችላል። ነገር ግን እንደዛ አይደለም። እግዚአብሔር ግን ወደ ክብር ሊመጣ ነው።
አሜን።
ወደ ክብር ሊያመጣ ነው። አሜን። ኢየሱስ ክርስቶስ ጌታ ነው።
አሜን።
ስለዚህ ወገኖች challenge ኦቹ አትፍሩ። Challenge ኦቹ በቃ መገለጫዎች ናቸው እንጂ challenge ኦቹ እናንተንና እኔን ሊያጠፉን የተላኩ አይደለም። ክብር ለጌታ ይሁን። ስለዚህ ነው መጽሐፍ ሲናገር ያዕቆብ ላይ እግዚአብሔር በክፉ አይፈትንም። ሁለት አይነት ፈተና አለ። በክፉ አይፈትንም አለ። በቃ እግዚአብሔር ለምሳሌ በዝሙት አይፈትንም። በቃ በመልካም ነገር ግን አብርሃም እንደፈተነው ይፈትናል። ክብር ለጌታ ይሁን።
አሜን።
በቃ እምነቱን ለማውጣት ለማሳደግ፣ ሃሌሉያ፣ ታማኝነቱን አየው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ምንድነው? በልዩ ልዩ ፈተናዎች ልንፈተን እንችላለን። በልዩ ልዩ challenge ኦች ውስጥ ልናልፍ እንችላለን። ነገር ግን ሁል ጊዜ የሚያሻግረን ጌታ ከእኛ ጋር ነውና ትኩረቶቻችን ወይ አይኖቻችን በእነዚህ በከበቡን ችግሮች ሳይሆን በእግዚአብሔር ላይ እናድርግ።
አሜን። እግዚአብሔር ላይ አሜን።
አሜን ነው ወይ?
አሜን።
በእግዚአብሔር ላይ አድርጎ።
አሜን።
በእግዚአብሔር ላይ ያደረገ ይበረታል።
አሜን።
በእግዚአብሔር ላይ ስታደርጉ ትበረታላችሁ።
አሜን።
እሱን ባያችሁት ጊዜ ትበረታላችሁ።
አሜን።
እሱን ባያችሁ ጊዜ እምነታችሁ ከፍ ይላል።
አሜን።
እሱን ባያችሁ ጊዜ ነገሮቻችሁ ይታደሳል።
አሜን።
እሱን ባያችሁ ጊዜ መሻገር ይሆንላችኋል። ሃሌሉያ። ስለዚህ እኮ ነው መዝሙረኛው ሲናገር በቃ ዓይኖቼ ወደ ተራሮች አነሳሁ አለ፣ ረዳቴ ግን ከወዴት ይምጣ? በቃ ረዳት አለ፣ የሚያስፈልግ ነገር ነው። ረዳት የሚፈልግበት situation ነው። ስለዚህ ከወዴት ይምጣ አለ። የሚታመንበት account ሊሆን ይችላል የከዳው፣ አጎቱ ሊሆን ይችላል፣ ከብቶቹ ሊሆን ይችላል፣ ቢዝነሱ ሊሆን ይችላል። ረዳት ብሎ ነገር የለም አለ። ነገር ግን ረዳቴ ግን አለ ሰማይና ምድር ከፈጠረ ከሰራዊት ጌታ ከእግዚአብሔር ዘንድ ነው አለ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ረዳት ያለ ላይ ነው። ሃሌሉያ። የከበቡ ነገሮች ጋር አትሟገት። የከበሩ ችግሮች አትሟገት። የከበበ ነገር ላይ አትከራከር። ዛሬ አንድ ነገር እናገርሃለሁ። ኢየሱስ ክርስቶስ ጌታ ነው። አይኖችሽ ወደ ጌታ አንሲ። አይኖች ወደ ጌታ አንሳ። አይኖችሽ ወደ ጌታ አንሺ። ኢየሱስ ክርስቶስ ጌታ ነው። ረዳትሽ ከሰማይ ነው አለ። እርዳታ ከሰማይ ነው። እርዳትሽ ከሰማይ ነው። ረዳትሽ ከሰማይ ነው።
አሜን።
ሃሌሉያ።
አሜን።
ምክንያቱም ሰዎች ወደ በረሃማ ሰበክ ሳግም የሚባሉ ጋር ስትሄዱ፣ ወጣ ስትሉ ገጠራማ ቤት የሚሰሩት ተራራ አጠገብ ነው። ለምን? አዎ፣ ዘላኖቹ እና አጠገብ ነው፣ ተራራ አጠገብ ነው የሚሰሩት። ለምን? ከብርድ፣ ከነፋስም ከብዙም ይከላከልላቸው ዘንድ። ስለዚህ ነው ዓይኖቼ ወደ ተራራ አነሳሁ፣ የሚያሞቅ፣ የሚከላከልልኝ፣ የሚያጠልለኝ እንደዚህ የሚሆነው ግን ተራራ መልስ አልሰጠው። አንዳንድ ጊዜ በቃ ተስፋ ያደረጋችሁት ነገር መልስ ላይሰጣችሁ ይችላል። አንዳንድ ጊዜ እንደዚህ ይሆናል ባላችሁት መልስ ላታገኙበት ትችላላችሁ። በቃ ዙሪያችሁ እንደዚህ ይሆናል፣ እንደዚህ ጠብቄ ነበር የምትሉት የጠበቃችሁት ላይሆን ይችላል። የጠበቃችሁ ላይገቡ ይችላል። ነገር ግን ሁል ጊዜ የታመነ እግዚአብሔር አለ። በዙፋኑ አለ። በዙፋኑ አለ። የሚያይ፣ ድካማችሁ የሚያይ፣ ጉልበታችሁ የሚያይ፣ አቅማችሁ የሚያይ፣ የጠራችሁ እሱ፣ ጸጋ የሰጣችሁ እሱ፣ ራእይ የሰጣችሁ እግዚአብሔር እሱ በዙፋኑ አለ። አንድ ቀን ግን ይሆናል። የክብር ቀን ይሆናል። የክብር ቀን ይመጣል። የእግዚአብሔር እጅ ይመጣል።
አሜን።
እርዳታው ይዘረጋል።
አሜን።
ስለዚህ ወገኖቼ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ባለፈው እንዳየነው በሁለተኛ ዜና ያ ንጉሥ ምንድን ነው ያሉት? ኢዮሳፍጥን ተሰባስቦ ሲመጡበት በቃ ከሩቅ ሊወጉ ይመጣሉ በተባለ ጊዜ ምንድን ነው ያደረገ? በቃ በአደባባይ ወጣና በቃ ጸለየ። እኛ የምናደርገው አቅም ይህንን ሰራዊት ለመግጠም አቅም የለንም፣ ግን አይኖቻችን ወደ አንተ እናነሳለን።
የለንም። ናቸው። አሜን።
ክብር ለጌታ ይሁን።
አሜን።
ይህንን ሰልፍ ለመበተን የሚችል አቅም፣ ለመግጠም የሚችል አቅም የለንም። ነገር ግን አይኖቻችን ወደ አንተ እናነሳለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አቅም የለህም፣ አቅም የለሽም ብሎ የሚናገር ነገር፣ የከበበ ነገር፣ የበዛ ነገር አለ። የሚሰማችሁ ነገር አለ። ከእሱ ጋር አትደራደሩ፣ ከእሱ ጋር አታውሩ፣ ከእሱ ጋር አትመካከሩ። እባክህ ልቀቅልኝ አትበሉ። ኢየሱስ ክርስቶስ ጌታ። አይኖቻችሁ ወደ ሰራዊት ጌታ እግዚአብሔር አንሱ፣ ወደ ልዑል እግዚአብሔር አንሱ። የሰራዊት ጌታ እግዚአብሔር የሰልፉ ባለቤት እሱ ነው። የሰልፉ ባለቤት እሱ ነው። ሰልፉ የእኔ ነው አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አንተ ግን አለ መዘምራን ጌጠኛ ልብስ አልብሰህ አቁምልኝ አለ፣ ዘምሩልኝ አለ። የሰልፉ ባለቤት እኔ ነኝ። ሃሌሉያ! ዛሬ ጉዳይሽ ላይ ዘምርበት። ዛሬ ጉዳይሽ ላይ ዘምርበት። በነገሮች ላይ ዘምርበት። ትንቢት፣ የመዝሙር ትንቢት ዘምርበት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የሚዋጋ ሰራዊት ያስነሳል። ስለ አንተ ያስነሳል። ስለ አንቺ ይዋጋል። ስለ አንተ ይዋጋል። ስለ አንተ ይዋጋል። ድብቅ ሰራዊት አስነስቶ ተዋጋቸው። ሃሌሉያ! ዘምርበት። ጌታ እንደዛ አለ።
አሜን።
ጌጠኛው ልብስ አልብስና አቆመልኛል። ኢየሱስ ጌታ ነው። ጠላት እኮ እንዳትዘምሪ ነው። ጠላት እኮ እንዳታመልክ ነው። ጠላት እኮ እንዳታመልክ እንዳትፈታ ነው። ነገሩን በነገሮች ላይ እንዲያዝ እኮ ነው። እግዚአብሔር ግን ስላንተ ያስነሳል። ድብቅ ሰራዊት አለው። ከየት ይመጣል ሰራዊት አትበል። ሃሌሉያ። የሰልፉ ባለቤት እግዚአብሔር ነው። የሰልፉ ጌታ እግዚአብሔር ነው። እግዚአብሔር የሚነሳውን ነገር ያስነሳል። የሚነሳው ያስነሳል። መነሳት ያለበት ያስነሳል። የሚዋጋ እግዚአብሔር ነው። ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። እግዚአብሔር ስላንተ ይዋጋል። እግዚአብሔር ስላንቺ ይዋጋል። እግዚአብሔር ስላንተ ይዋጋል። እግዚአብሔር እንደ ኢያሱ ቆሞ ያሻግርሃል። ሃሌሉያ። ኢየሱስ ጌታ ነው።
ኢየሱስ።
ይዋጋልሻል፣ ይዋጋል። ዘምር፣ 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 ዘምሪ፣ ዘምሪ፣ ዘምሪ። አመስግን፣ አመስግን። ሃሌሉያ። ባመሰገኑ ጊዜ፣ በዘመሩ ጊዜ እነሆ የወህኒ ቤቱን መሰረት ተናወጠ አይደለም የሚለው? ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በቃ የወህኒ ቤቱ መሰረት ተናወጠ። ኢየሱስ ክርስቶስ ጌታ ነው። የታሰሩበት ሰንሰለት ሁሉ ተፈታ፣ ወደቀ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ ዘምርበት በጉዳይሽ ላይ፣ ዛሬ ዘምርበት በጉዳይ ላይ፣ ዛሬ በእግዚአብሔር ቤት ቁም በምስጋና፣ ቁም በምስጋና። Challenge አትፍሪ። ሃሌሉያ። በምስጋና ቆሞ፣ ሃሌሉያ። በምስጋና ቆሞ፣ ሃሌሉያ። እግዚአብሔር ከዙፋኑ ይነሳል። እግዚአብሔር ከዙፋኑ ይነሳል። የተዘጉ በሮች ይከፈታሉ። የተያዙ ሰንሰለት፣ የተዘረጉ ሰንሰለቶች ይወድቃሉ። ሰንሰለቶቹን ይቆራረጣሉ። ኢየሱስ ጌታ ነው። ሃሌሉያ። ዛሬ ዘምር፣ ዛሬ ቁም በእግዚአብሔር ፊት፣ ዛሬ በምስጋና ውጣ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
ኢየሱስ ጌታ ነው። መቼ እንድትዘምር ይፈቅዳል እሱ። ሃሌሉያ። ጌታ ግን በቃ ጌጠኛ ልብስ አልብሰህ አውጣልኝ አለው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ማኮር ራባሃዶሎበጎስ ራባጋዶሎበጎስ ካናማግላዲያስ። Challenge አትፍሩ፣ challenge አትፍሩ ወገኖቼ። በሕይወታችሁ በሚገጥማችሁ ማዕበል አትፍሩ። ፍጻሜ ምንድን ነው አትበሉት። ፍጻሜ ያየኸው ነው። ፍጻሜሽ ያየሽ ነው። ፍጻሜ ያየህ ነው። ፍጻሜሽ ያየሽ ነው። ኢየሱስ ክርስቶስ ጌታ ነው። የዮሴፍ ፍጻሜ እሱ ያየውን ነው። የተቀበለው ህልሙ ላይ ነው። የተቀበለው ህልሙ ላይ ነው። የተቀበለው ራእዩ ላይ ነው። ኢየሱስ ክርስቶስ ጌታ ነው። ወደ ራእይ ትሄዳለህ። ወደ ራእይ ትሄዳለህ። ወደ ራእይ ትገሰግሳለህ። መንገዱ እሱ ያውቃል። የሚመራህ እግዚአብሔር ያውቃል። መንገዱ ያውቃል። የመራህ ያለ ያውቃል። ሃሌሉያ። ሰው ወገኖቼ፣ ሰው GPS ን ታምኖ፣ GPS ን ታምኖ ኖርዌይ ድረስ ይሄዳል። ሃሌሉያ። ጫካ ነው ዳገት ነው የሚል ሰው የለም። ዳገትም ቢሆን ዋሻም ቢሆን ምንም ቢሆን GPS ኡ በመራው መንገድ እየተጠመዛዘ በጠመዝማዛም ቢሆን ይሄዳል። GPS ኡን አምኖ ወደ ፍጻሜ ወደ destiny ው ይህን ኪሎ ሜትር እየቀረ ነው አይዞ እያሉ GPS ኡን እያሳየው፣ ክብር ለጌታ ይሁን። ወደ ፍጻሜ ይሄዳል። ኢየሱስ ክርስቶስ ጌታ ነው። ዳገታማ ነው ምናምን ነው ምናምን ነው፣ ቁልቁል ነው፣ ዳገት ነው ምናምን ነው። አዎ እንደዛ ነው። ክብር ለጌታ ይሁን። ነገር ግን አንድ ነገር ላረጋግጥልሽ እፈልጋለሁ። ወደ ፍጻሜ እየሄድሽ እንደሆን፣ ወደ ፍጻሜ እየሄድ እንደሆን፣ መንገድ እየሄድክ ነው ያለው። ኢየሱስ ክርስቶስ ጌታ ነው። ስርጓጉጥ ነው እንደዚህ ነው አትበይ። ክብር ለጌታ ይሁን። እግዚአብሔር ብቻ ከአንቺ ጋር ይሆን። እንደ ዮሴፍ ከአንቺ ጋር ይሆን። እንደ ዮሴፍ ከአንተ ጋር ይሆን። እግዚአብሔር ከአንቺ ጋር ብቻ ይሆን። በገባበት በረከት ትሆኛለሽ። በገባበት እረፍት ትሆናለህ። ወደ ፍጻሜም ታልፋለህ። ወደ ፍጻሜ ትሄዳለህ። ኢየሱስ።
ማራጃላቦሴ ካማራባና ዜፖኖ ኮቮሺ ባራ ላባኒያ ሳባማ ራባራ ላቦ።
አንድ ቀን እንደዚህ ሆነ ወገኖቼ፣ እኔ ይሄ ዛሬ message ነው የምናገረው፣ ያ ስብከት አይደለም።
Wow, Jesus.
ጌታ እየተናገረኝ ስለሆነ በሚገርም ሁኔታ እግዚአብሔር ባለፈው ሩት በምታካፍልበት ጊዜ በቃ ስለ መርዶክዮስ ነበረ። ያን ከዚህ የተያያዘ ሀሳብ ነው። እግዚአብሔር በዛ ውስጥ ስላስተማረን ቆርጬው ነው። ሃሌሉያ።
አሜን።
ወገኖቼ፣ እግዚአብሔር message ነው የሚናገረኝ። ይሄ መልእክት ነው፣ ትንቢት ነው። ስብከትም አይደለም፣ ትምህርትም አይደለም፣ ትንቢት ነው።
አሜን። አሜን።
ስለዚህ ምንድን ነው እግዚአብሔር ሊሰራ ያለው ነገር? በህይወት የጀመረው፣ በህይወትሽ የጀመረው ከሁኔታ ጋር ቢታይ አይመሳሰልም፣ አይመስልም።
አሜን። አሜን።
ከህይወታችሁ ጋር ስታይ አይመስልም። Challenge የበዛበት ነገር፣ ማዕበል ምንድን ነው? ጌታ አሁን ወጣሁ ሲል፣ አሁን አመለጥኩ ሲል ሌላ ማዕበል፣ ሌላ ነገር ወጣሁ ሲል አሁን ደግሞ ሌላ ነገር ይፈጠራል። ይህ ነገር ማለቂያ ምንድን ነው ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ብዙ ነገር እያስጣልን ነው የሚሄደው። ግድ የለም።
አሜን።
ክብር ለጌታ ይሁን። የምንጥለው ነገር አለ፣ የምንጥለው ነገር አለ። ስለዚህ ነው ያዕቆብ ሲናገር የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ እንደ ሙሉ ደስታ ቁጠሩት። ሃሌሉያ! እምነታችሁ ሲፈተን፣ challenge ሲበዛላችሁ ትዕግስት የሚባለው ነገር አንዱ ይበቅላል። ሃሌሉያ! በ challenge ውስጥ ትዕግስት ይበቅላል። መሸከም ትችላላችሁ፣ ማሳረፍ ትችላላችሁ። ጊንጥ የሆነ፣ በረሮ የሆነ፣ ምን የሆነ ምን የሆነ ሁሉ ከስርቻው ሲመጣ መሸከም ትችላላችሁ፣ ማስተዳደር ትችላላችሁ፣ ኢየሱስን ማሳየት ትችላላችሁ። አቅም አላችሁ። አቅማችሁ ተገልጠዋልና ክብር ለጌታ ይሁን። አቅም እንዲገለጥ ግን የምታልፍበት ነገር አለ። አቅም እንዲገለጥ ግን የሚሆነው ነገር አለ። ይገለጥብሃል። ሃሌሉያ።
አሜን።
ራባጃላላቦሶ።
እግዚአብሔር በአንድ ቀን ሁሉ ሰብስቦ መስጠት የሚያቅተው አምላክ አይደለም። በቃ እስራኤል እንደዚህ ያሉት፣ በቃ ርቦናል፣ ስጋ እንፈልጋለን፣ የግብፅ ሽንኩርት እንደዚህ ነው እንደዚህ ነው ሲሉት ሙሴ ጋር እግዚአብሔር ጋር ሄደና በቃ እንደዚህ ፈልገ ትበላላችሁ በላቸው ሲል እንዴት አድርጎ ለዚህ ሁሉ ሰው ከየት የመጣ በሬና ከብት ፍየል ይህ ፍጹም በቃ እንደዚህ አለ። እግዚአብሔር እኮ እኔ እኮ ላስተምራቸው ይኸው የራሴ ነው የምጨምርላቸው ያለው ሀሳቡ የተረዳሁበት መንፈስ ክብር እኔ እኮ ላስተምራቸው እንጂ በዚህ በአጭር መንገድ በዚህ በ3 ቀን መንገድ አለ እኮ ወደ እስራኤል የሚያስገባ ወደ ከነዓን። ግን እኔ ላስተምራቸው ግን በዚህ በ40 ቀን አድርጌ ያመጣሁ በእነሱ መጣል ያለባቸው የግብፅ ያመጡት ባህሪ አለ፣ ከግብፅ የተሸከሙት ልምምድ አለ፣ ከግብፅ ይዞት የወጡት ነገር አለ። አንድ በአንድ ያስጣልኩ የኔን ነገር አሸክማቸው ዘንድ፣ የኔ ነገር አለበሳቸው ዘንድ፣ እኔን አምላካቸው ራሴን እገልጥላቸው ዘንድ፣ አስተዋውቃቸው ዘንድ፣ አብረው ከኔ ሰራተኛ እንዲሆኑ፣ አብረው እኔን እያመለኩ እንዲኖሩ፣ በዚህ ምድር ብቻ አይደለም በሚመጣው ዓለም ደግሞ ከእኔ ጋር እንዲኖሩ ይሄ ትልቅ የሆነ ዓላማ እኮ ነው ያለኝ። የማብላት የማጠጣት ጉዳይ አይደለም። ዛሬ ማፍሰስ እኮ እችላለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሙሴም ደግሞ ኧረ እግዚአብሔር እንዴት ሊሆን ይችላል? ተፈተነ ሰውየው። ክብር ለጌታ ይሁን። ነቢዩም ተፈተነ። በቃ ከባድ ህዝብ ነው፣ መዓት ህዝብ ነው። ከየት ነው የሚሆነው? ይህ እንደዚህ በላቸው ነገ ትበላላችኋል። ድርጭትን ለቀቀባቸውና ጥንብ በጥንብ እስኪሆን መብላት አይደለም ሸተተ ሰፈሩ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር የሚያቅተው ነገር አለ? ስለ አንተ የሚያቅተው፣ ስለ አንቺ የሚያቅተው፣ ስለ አንተ ስለ እኔ የሚያቅተው ነገር አለ? አይደለም፣ አይደለም። ሃሌሉያ። የባካቶ ራባቲያ ካትሬዲ የሚያቅተው ነገር የለም። እግዚአብሔር ለማድረግ የሚያቅተው ነገር የለም። ነገር ግን ሃሌሉያ ቅድም እንደተነገረው ቃል ሃሌሉያ ስርዓት እማር ዘንድ ሃሌሉያ ማኮራ ባጋዲ አሳካትሬዲያ በቃ ስርዓትን ምን አደርግ ዘንድ እማር ዘንድ ነው። ሃሌሉያ። ያስጨነከኝ ለመልካም ሆነልኝ።
አሜን።
ሃሌሉያ። ለትምህርቴ ነው በል እስኪ።
ለትምህርቴ ነው።
Challenge ኦቼ ለትምህርቴ ናቸው።
Challenge ኦቼ ለትምህርቴ ናቸው።
Challenge የሚባል ኮሌጅ ውስጥ ስትገባ ሃሌሉያ ተመርቀህ ስትመጣ challenge አንተ ላይ አይሰራ። ኢየሱስ ጌታ ነው።
ሃሌሉያ።
Challenge ሲል ሲያዩ ራሱ challenge ጥሎ ነው የሚሄደው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ያ በቃ ሲመጣ እዚህ ሁሉ በቃ challenge በ challenge ተብሎ ተሰልፎ ሲመጣ እዚህ ጋር ስቱር challenge ሲያይ ክብር ለጌታ ይሁን። ውጣ ስትለው አው ልቀቀው ስትል ለቀኩ። Challenge ሁሉ እየተበጣጠሰ ይሄዳል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ቻሌንጅን አይቶ ቻሌንጅን ጠግቦ ተሽጦ ተለውጦ እንደ ዕቃ መጣና ሰውየው የ7 ዓመት challenge ሁሉ በቃ ውጣ ሲለው ወጣ። ክብር ለጌታ ይሁን። ዮሴፍን አያችሁ፣ የ7 ዓመት challenge ገሰጸው። የወንድሞቹ የቤተሰቦቹን challenge ሁሉ ሰበረው። በዛን ጊዜ የእህል ኃይል ሰበረ። ከባድ ረሃብ ሆነ። ከምንሞት ብሎ ነው ወደ ግብፅ የወረዱ። ነገር ግን ሃሌሉያ አልፎ የመጣ ሰው፣ አልፎ challenge ኡን ሁሉ ተሰርቶ አልፎ የመጣ ሰው፣ እግዚአብሔር ከእርሱ ጋር የሆነ ሰው ግን ቻሌንጁ አስቀድሞ ሰበረላቸው። ክብር ለጌታ ይሁን። አንተ በምታልፍበት በብዙ ነገር ውስጥ ልታልፍ ትችላለህ። በብዙ አይነት situation ውስጥ ልትሆን ትችላለህ። ነገር ግን እጣ ፈንታ ምንድን ነው ብትለው ለትውልድ ቀንበር ሰባሪ ትሆናለህ። ለትውልዱ ቀንበር ሰባሪ ትሆናለህ። ሰባሪ ትሆኛለሽ። ኢየሱስ።
አሜን። ማራኮሎ ሺላባ።
የሚያቅተው ነገር እኮ የለም። ቻሌንጁ
Jesus.
ቻሌንጁ ማብላት ይችላል፣ መጣል ይችላል።
አሜን። አሜን።
በአንድ ቀን ስቶኮልም መሰብሰብ ይችላል።
አሜን።
ቢፈልግ ምንም በቃ ቀላል ነው። ሌላ ይቅርና በቃ ፑቲን መጣበት ቢባል ይሰበሰባል። ቀላል። ጌታ ጌታ የማይል የለ። የሆነ ነገር ከተወረወረ ሁሉ ጌታ ነው የሚለው። ነፍስ አለዋ እስትንፋስ አምላኳን የምትፈልገው። ዛሬ ወገኖቼ ከከበበን ችግሮቻችን አይኖቻችን አንስተን ወደ እግዚአብሔር እናድርግ።
አሜን።
አሜን።
ሃሌሉያ።
ሃሌሉያ።
አሜን።
ምን እንደሚሆን ታውቃላችሁ? ከችግሮቻችን አንስተን አይኖቻችን እግዚአብሔር ጋር ስናደርግ መረጋጋት ይሆናል፣ ሰላም ይሆናል፣ ኃይል ይሆናል፣ እምነታችን ከፍ ይላል።
አሜን።
እሱን ስናይ እንታደሳለን።
አሜን።
ሃሌሉያ። ጌታን ስናየው እንታደሳለን።
አሜን።
ችግር ጋር የምናተኩር ከሆነ ደግሞ ተስፋ እንቆርጣለን። አይ፣ ጌታ ጋር ስናየው በቃ እንታደሳለን፣ ኃይል እንሞላለን።
አሜን።
አይ ሶላር እንኳ ወደ ፀሐይ ስታደርገው ኃይል ይሰበስባል። ድሹን ወደ frequency ው ስታረገው ድሹ ራሱ ጠምዝዘ ይስብና ያሳይሃል ቲቪ። ስለዚህ ጣቢያው ወዴት ነው ያለ? ማየት ያለብን ወደ ጌታ ነው። እኛ አይኖቻችን ወደ አንተ እናነሳለን፣ ወደ እግዚአብሔር። ዳዊት ይሄ ልምምድ ያለው ሰው በጣም ምን መሰላችሁ? ሰው ጠንካራ በህይወት የሚባለው ወይም የጌታ ገብቶታል የምትለውን አይነት በቃ ወደ መዝሙር የሚለው መጽሐፍ ቅዱስ በቃ ሰው በየትኛው አይነት ሁኔታ ይሄ አንድ አይነት ወጥ የሆነ life style ያለው life style ያለው በሁኔታዎች ዝም ብሎ እንደዚህ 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 እጥፍጥፍ አይል። በሁኔታዎች ሲወርድ ሲቀየር፣ እሱ ግን የመቀየር ጉልበት አለ። ሃሌሉያ። የሰው life standard፣ spiritual life standard ዝም ብሎ ልጅ አይደለም። አዋቂ እንላለን። አዋቂ ልጅ በሁሉ በዚህ ቾኮሌት ስታዩት ወደ ቾኮሌት ይላል። በዚህ ደግሞ የሆነ ሳንዱች ስታይ ወደ ሳንዱች ይላል። በዚህ ደግሞ አሻንጉሊት ብታረግ ወደ አሻንጉሊት፣ ሁሉም እንደዚህ ይተረማመዛል። እና የልጅ ባህሪ እንደዛ ነው። አዋቂ ግን ያውቃል፣ የሚጠቅመው የሚረባው ያውቃል። አዋቂ ነው። የሚጠቅመውን ብቻ ምርጫው ያደርጋል። ይሰክርና ልጅ ሁሉን ስጠኝ ይላል መጨረሻው። ክብር ለጌታ ይሁን። ያው በመንፈስ ስንበስል፣ በጌታ ቤት ስንበስል፣ በእግዚአብሔር ቃል ስንሸመግል ሁል ጊዜ የኛ ስሜት፣ የኛ ፈቃድ፣ የኛ ነገር ሁሉ ጌታ እየተቆጣጠረው ስለሚሄድ ሁል ጊዜ ከሁኔታዎች ጋር አብረን አንናወጥ። አይ ሁኔታ አይገፋንም። የመጣ ማዕበል ገፍትሮ አይወስደንም። የመጣ አንዳንድ ሰው እኮ እንትን ፊቱ እንደዚህ ያሳየኝ ብሎ እኮ church የሚቀር ሰው አለ። ገና አላደገም። ትንሽ ይቀረዋል። እርዳታ ይፈልጋል። መርዳት። አይ ስትበስል ግን እኔም በቃ ጌታ እኮ ነው የምናመልከው አይደል? ማንንም ጌታ ነው የምናመልከው። በቃ ጌታ አመልካለሁ። እኔ ከከባድ ሰው፣ ከክፉ ሰው፣ ከደግ ሰው፣ ከሁሉም ሰው መኖር እችላለሁ። እኔ እችላለሁ። እግዚአብሔር አስተምሮኛል። ከሰው መኖር እችላለሁ። በቃ የፈለገ እየደበደበኝ መኖር እችላለሁ። ለምን ብትሉኝ ግን የተማርኩበት ኮሌጅ ስለነበረ ነው። እሱ ከነገርኳቸው ረዥም ጊዜ ስለሚወስድ ሌላ ጊዜ። አስተምሮ ወስዶ አንድ ቦታ ላይ አሽጎ ሰራኝ። አይ አሁን ጌታ ክርስቶስ የምንገልጠው በምን አይነት ሁኔታ ነው? ጌታ የምናውቅበት ሁኔታ በምን ስሜታዊ በመሆን አይደለም። አይ ስሜት ሁል ጊዜ ስሜት ከባድ እኮ ነው። ስሜት ታውቃላችሁ፣ ስሜት አንዳንድ ጊዜ አልዳንክም ይልሃል። ስሜት ከባድ፣ አልዳንክም፣ የከፋ ዕለታ በቃ እንዳው የሆነ ወይ እግዚአብሔር ካንተ ጋር የለም አልዳንክም ይልሃል አንዳንዴ ስሜት። እኔ መዳኔ የሚያረጋግጥልኝ ስሜት ሳይሆን የእግዚአብሔር ቃል ነው። ቃሉ በመንፈሱ ለመንፈሴ ይመሰክርልኛል። ስሜቴ እግዚአብሔር ትቶሃል፣ አልዳንክምም ምናምን ሊለኝ ይችላል። ከምን? ከሁኔታ የተነሳ፣ ከሁኔታ የተነሳ። እግዚአብሔር ከሁኔታ በላይ ትልቅ ነው።
አሜን።
ሃሌሉያ! ኧረ ትልቅ ነው። አሜን ነው ወይ?
አሜን።
ኢየሱስ ጌታ ነው። አሜን ነው ወይ? ከሁኔታ በላይ ትልቅ ነው።
አሜን። ሮሼ ባና ታራላቦስ ስሙ ይባረክ።
ዙሪያችሁ እያያችሁ አትሩጥ። በቃ እግዚአብሔር አንዳንድ ጊዜ ዙሪያችን ነገሮች እንዲከቡን ይፈቀድና እግዚአብሔር ይከቡንና ለምን እንደሆነ ታውቃላችሁ? መውጣት መውረድ ምናምን መዋዠቅ እንድንተው። አየህ፣ የሚዋዠቅ ከሆነ frequency ው ጥርት ባለ ፊልም አያሳየንም።
ራዲያናስ።
አይ ቀጥ ሲል ግን ዛሬ በነገሮቻችን ላይ ቀጥ በል፣ በጌታ ፊት ቀጥ በል። ሃሌሉያ! አይኖቻችሁ ወደ እርሱ ይሁኑ። አሜን ነው ወይ? አይ እየወገሩት፣ በድንጋይ እየወገሩት እስጢፋኖስ እኮ ጌታን አየው። ቀጥ ብለው የሚያደርጉትን ነገር አያውቁምና ይቅር በላቸው። ማን እያየ? በአብ ቀኝ ቆሞ አየሁት አለ። ሃሌሉያ!
አሜን።
ኧረ፣ ኧረ፣ እንደው እኔ ዝም ብሎ ሰው ሁሉ ዘሎ ሮጦ ሮጦ ቢሮጥ ደስ ይለኝ ነበር። የሆነ ነገር ስለገባኝ ክብር ለጌታ ይሁን። ሃሌሉያ። ታውቃላችሁ ለምን እንደሆነ ታውቃላችሁ? ጌታ በአብ ቀኝ ቆሞ አየሁት አለ። ሃሌሉያ። ጌታ ስታዩት ከነገሮቻችሁ ወጥታችሁ ጌታ ስታዩት ለመሆኑ የከበባችሁ ነገር እንዳለ ትረሱታላችሁ። ሃሌሉያ። የሚያስረሳ ክብር አለው። የሚያስረሳ ፍቅር አለው። የሚያስረሳ ኃይል አለው።
ሮላ
ወይ
ጄማራሶ ፓራላካዲያ።
እሱን አየሁ እኮ አለ። በቃ የሚያስረሳ ነገር ስለ እንደ ሞተ ሰው ሁኜ ወደቅኩ።
አሜን።
የሚጥል እኮ ብርሃን ነው ያለው። ልትደራደር ይሄን ጎደለ፣ ይሄን መጣ፣ ይሄን ሄደ ልትል አይደለም። ራሱ ለመቆም የማትችልበት ተልፈስፍሰ ውይ በቃ ሰክሬያለሁ ብለህ ስክር ብለህ ተዘልለህ በቃ ምድር ነው እንዲ ያለው የሚያስብል ክብር ነው ያለው። ዛሬ ወደዚህ ጌታ አይኖቻችሁ አንሱ፣ ከሁኔታዎች በላይ ወደ እሱ አንሱ። እሱን ባያችሁት ጊዜ ከበባው ይበተናል። እሱን ባያችሁ ጊዜ መከራችሁ ትረሳላችሁ። እሱን ባያችሁ ጊዜ በሽታችሁ ትረሳላችሁ። ችግሮቻችሁ ትረሳላችሁ። ኃይላችሁ ይታደሳል።
አሜን። ራባሺና ማንቶሮስ።
ኃይላችሁ ይታደሳል።
አሜን።
እሱን አይቶ የማይታደስ የለም። አንበሳን አይቶ የማይፈራ፣ ድምፅን ሰምቶ ደግሞ የማይተነብይ ማን ነው? ሳክራ።
ሃሌሉያ። አሜን።
ቺላ ባህላ።
ሃሌሉያ።
ከነ ወንበር ይገለብጣል እኮ ድምፁ ሲመጣ። ካቱራ ተኝተህ ሁሉ በቃ ሰው ምን አለበት እንዲህ ቢያደርጉ ስትል ቆይተህ ሲመጣ እሱ ሾክ ሲል ዋ ይለውጥብሃል እኮ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ትተነብያለህ፣ በቃ ይሞላሃል። ሃሌሉያ። የእግዚአብሔር ድምፅ ሲመጣ ከሁኔታዎች በላይ ነው። ነገሮቻችሁ ይቀይራል። ኢየሱስ ክርስቶስ ጌታ ነው። ነገሮቻችሁ ይቀይራል። የሊባኖሱ ዝግባ ምን ያደርጋል? ይሰብራል።
ሃሌሉያ።
ስለዚህ ወገኖች ድምፁ ሲመጣ ነገር ይቀየራል።
አሜን።
በቃ ሐዋርያትን አየህ፣ በጸጥታ በእሽታ ቁጭ ብለው ኢየሩሳሌም ይጸልዩ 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 ነበር። የእግዚአብሔር መንፈስ በልሳን መካከል መልክ በላያቸው ሲመጣ ግን ድብልቅልቅልቅልቅ ከነሱ አልፎ ከተማ ሁሉ አናወጠ። ክብር ለጌታ።
አሜን።
ሃሌሉያ።
አሜን።
ይመጣል ይሄ ጌታ። አሜን።
አሜን።
ይመጣል። ክብር ለጌታ።
Yes.
የጠበቁት ጌታ ጠበቁት፣ መጣ። ክብር ለጌታ ይሁን። ተቀመጡ ያላቸው ጌታ በጊዜው ቆጥሮ መጣ፣ በሰዓቱ መጣ። ክብር ለጌታ ይሁን።
አሜን።
እሱ ሲመጣ ግን ሁሉ ተቀየረ።
አሜን።
አንዳንድ ጊዜ ሁል ጊዜ በ tunnel ውስጥ መሄድ የለም። አንዳንድ ጊዜ ደግሞ ሌላ አዘጋጀለ ቦታ። ድፎ ዳቦ ሁል ጊዜ በክችና ውስጥ ይኖራል። ድፎ ዳቦ ስትጋግሩ በጣም ከትግሬ ዳቦ ድፎ ዳቦ መከራ የበዛበት እሱ ነው። ጥሩ ነው። ከላይ እሳት ከታች እሳት ሲፈጭ ጀምሮ process ኡ አየህ፣ ስለመሰራት በቃ ሲፈጭ ይከካል። ከዛ በኋላ ከተከካው ማሽን ውስጥ ይገባል። ወንፊት ውስጥ ያልፋል። የሆነ ነገር ጥራጥሬ እንዳይኖረው እንዳያሳልፍ ዱቄቱ በደንብ እንደሚገባ እንዲሆን ከዛ በኋላ ተጣርቶ ማግኔት አለው ምን አለው። ዱቄት ፋብሪካዎችን ስታዩት በቃ የተለያዩ ነገሮች አሏቸው። ወይም ምስማር የሆነ ነገር የሆነ ነገር እንዳይኖር በቃ እሱን የሚያጸዱ ማሽኖች አሏቸው። Process ን አልፎ ይመጣና በቃ ግን ስንዴው ግን ሳትሞት ነው የሚለው አይደል? ልክ ትከካለች። ከዛ ነው የምትጀምረው። ከዛ ተፈጭታ ተፈጫው ተከክቶ ፀሐይ እናቶች እኛ ሀገር ቤትማ የተለየ ነው። ፀሐይ ውስጥ ሁሉ ተሰጥቶ ያልፍል። አሁንስ ሞቀኝ አሁን ደህና ነኝ ሲልም እንደገና ወደ ወፍጮ ቤት ነው የሚልኩት። በቃ ከዛ በጥሮ ከዛ ወፍጮ ቤት ተፈጭቶ ሲመጣ ደግሞ አሁንስ በቃ ድቅቅ ብያለሁ በቃ ምናምን ሲል ግን የሚገርማቸው ነበር ሲታዩት መጀመሪያው ቀላ ያለ ነበር አይደል እንዴ? ከተፈጨ በኋላ ግን ነጭ ነው፣ የውስጥ ነው የወጣ። አየህ፣ መልኩ ቀየረ። እየተሰራ ነው። ከዛ በኋላ ወደ ቤት አሁን ድቅቅ ያለው ብሎ ጽድቁን ተገልጦበታል። ከዛ ጽድቅ ተገልጦበት ከመጣ በኋላ ክሽና ውስጥ እዛ ሲያስቀምጡት ከዛ በኋላ ሰራተኛዋ ደግሞ ትመጣና ማውካት ነው እንዴ ውሃና ምናምን ደህና ውሃ ይሻላል ትንሽ ሲል ከዛ በኋላ እንደገና ማውካት፣ ማሸት፣ እሪ እያለ። አየ፣ አሁንስ ያ ሁሉ ፋብሪካ አልፌ፣ አሁንስ ክሽና ውስጥ ሲመጣ ደግሞ በቃ መታሸት እንደዚህ የሚሆን፣ አዎ፣ በቃ ታሽተሃል፣ ተከድኖ ቁጭ። ከዛ በኋላ አኩርፎ ኩፍ ብሎ ያድራል። ኩፍ ብሎ ያድራል። ተደብድቦ ኩፍ ብሎ ያድርና በነጋታው መጥቶ ደግሞ እንደገና አሽቶ አሽቶ ወደ ምጣዱ፣ ኧረ እባካችሁ ሲል አሁን ሊያወጡ ነው ሲጠብቅ እንደገና እሳት ነው እዛ። እሳቱ ላይም ምጣዱ ላይ አስቀምጠው፣ በል በዚህ እሳት፣ ከላይም ደግሞ እሳት ደብድበት ውር አልኩ። ክርስትና መሞት ነው። ክርስትና መሞት ነው። አየህ፣ አሁን አንዳንድ ነገሮች አሉ ጠንከር ያሉ፣ በተለይ ለአገልጋይ የሚሆኑ ነገር። ክርስትና መሞት ነው። አየህ፣ ከሞትን የኛ ሀሳብ አይደለም የምናገለግለው፣ የኛ ፍላጎት አይደለም። የኛማ ሞተዋል። አየህ፣ የጌታ ልብ ነው የሚኖረን፣ የጌታ ሀሳብ፣ የጌታ ፍቃድ፣ በቃ ደስ የሚያሰኘው። ኢየሱስ ለአባቱ ምን አለው? ምዕራፍ 8 ዮሐንስ ላይ ሲናገር፣ እኔ ግን እሱን ደስ አሰኘዋለሁ አለ። በቃ ልክ እሳቱ በልቶት አርሮ ተቃጥሎ ከጨረሰ በኋላ ሲያወጡት፣ ኡፍ፣ በቃ አሁንማ ዋጋ የለኝም፣ ተስፋ የለኝም፣ ከዚህ በኋላማ ስብርብር ብያለሁ፣ በቃ ጉልበት የለኝም። አዎ፣ ያዕቆብ ከተሰበረ በኋላ የተባረከ ወገኖች፣ ጥንካሬው ሲሰበር ተባረከ። እኛ ተባረከ የምንለው አንዳንድ ጊዜ ሌላ ነገር ይመስላል። ሌላኛውም ከሆነማ መጥፊያም ሊሆን ይችላል። ብዙ ነገር ተለቆላቸው የጠፉ ሰዎችም አሉ። በማግስቱ በቃ ወንጌልን ጥሎ ነጋዴ ነኝ ብሎ የሄዱ አሉ። ስለሆነላቸው። የተሰበረ ሰው ግን የትም ቢሮጥ ትይዘዋለህ። መሮጥ አይችልም እንደሚገባ። አየህ፣ እስራኤል እንደሚያደርጓት ማለት በጊቱ ስታስቸግራቸው ሁሉን እየመራች ወደማይሆን እግሯን ሰብረው ጠግኗታልና ከዛ በኋላ አብራ ነው የምትሄደው ከእነሱ ጋር። ከኋላ ነች እሷ፣ መሪ አይደለች። ክብር ለጌታ ይሁን። አየህ፣ ከዛ በኋላ ለምንድን ነው የሚሰብሯት? ስለሚጠሏት አይደል፣ ስለሚወዷት። ያልሆነ ትምህርት እንዳታስለምድ፣ አብራ መሄድ መሰለፍ ከዛ በኋላ አብራ እሷን እየደገፉ ትሄዳለች ማለት ነው። አየህ፣ ስለዚህ እግዚአብሔር ሰብሮ ጠጋኝ ነው። ዕንባቆም አለ አይደል እንዴ? ሰብሮናል እና እሱ ደግሞ ይጠግነናል።
ይጠግነናል። አሜን።
ሃሌሉያ።
አሜን።
መጠገን ይሆናል። አሜን።
አሜን።
ክብር ለጌታ ይሁን።
አሜን።
ኢየሱስ ጌታ ነው።
አሜን።
ከዛ ድፎ ዳቦ ከወጣ በኋላ ወደ ኩሽና ተመልሶ ኩሽና ውስጥ አይደለም የሚቀመጠው። የት ነው የሚቀመጠው?
ሳሎን።
ሳሎን።
ሃሌሉያ።
የሀገር ቤት ደግሞ በጣም ያማመረ ጨርቅም ይሄ ምንድን ነው የሚባለው? እኛ ሞሰብ ነው የምንለው በትግርኛ።
አብጀት ምንድን ነው? ዳንቴል።
ሞሰብ፣ ሞሰብ፣ ሞሰብ ነው። አዎ፣ ዳንቴሉ፣ በሞሰቡ ላይ ራሱ ዳንቴል፣ ሞሰቡ ሁሉ የተሸላለመ በጣም የሚያምር ነው። ክብር ለጌታ ይሁን። ሽልምልም ብሎ ተቆጭ ብሎ ከዛ በኋላ ሰዎች መኳንንቶች ይሰበሰቡና ከዛ መጥቶ በፊታቸው ይቆረስና ከዛ ተቆርሶ ደግሞ ይካፈሉታል፣ ይበላሉ፣ ደስ ይላቸዋል፣ ይጣፍጣቸዋል፣ ጉልበት ይሆንላቸዋል፣ ኃይል ይሆንላቸዋል፣ ለጤና ይሆንላቸዋል። ህይወታችን እንደዚህ ተሰርቶ ተቆርሶ ለብዙዎች በረከት የምንበላ እንድንሆን።
አሜን።
ያ በብዙ process ልናልፍ እንችላለን። በብዙ process ማለፋችሁ አትጥሉት። Challenge አትፍሩ። Challenge ግጠሙት። ሃሌሉያ። Challenge ሲገጥም ግብ ግብ ግጠም። ክብር ለጌታ። ፊት ለፊት። ሃሌሉያ። አንዳንድ challenge ከባድ ነው። በቃ ፊት ለፊት የሆነ ነገር ይሆናል፣ ያዞርባል። በቃ ብዙ በቃ አንጎል የሚያደርግ ነገር ግን አትፍሩ። ለጠላት ጀርባ አይሰጥም። ሃሌሉያ። በቃ በሀገራችን ባህሪ እንኳ ምሳሌ እንደዛ ነው። ጀግና በግንባሩ ነው የሚመታው ይላሉ። እና ስለዚህ ሲሸሽ አይደለም። ስለዚህ ፊት ለፊት መጋጠም። ዳዊት ጎልያድ ፊት ለፊት ነው የገጠመው።
ሰው ሁሉ ልቡ ሁሉ እስኪርድ ድረስ፣ እስኪንቀጠቀጥ ድረስ ይሄ ያልተገረዘ እኔ ገጥመዋለሁ አለ፣ እጥለዋለሁ አለ። ታመነ ጌታ። ክብር ለጌታ ይሁን።
አሜን።
በማን? በእኔ ጉልበት አይደለም፣ በእኔ አቅም አይደለም፣ በእርሱ ዘንድ። ክብር ለጌታ ይሁን።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ ወገኖች ህይወታችን ተቆርሶ እንዲበላ ነው። Challenge አትፍሩ። Challenge ኦቻችሁ ለምን ይሆናል? ለበረከት ይሆናል።
አሜን።
ክብር ለጌታ ይሁን።
አሜን።
ለመገለጫዎቻችሁ ይሆናሉ።
አሜን።
ኢየሱስ ጌታ ነው። የመጨረሻውን ነገር አንድ ሁለት ነገር ተናግሬ እጨርሳለሁ። በአንደኛ ሳሙኤል እዛው እንዳላችሁ ምዕራፍ 30 ቁጥር 6 ላይ ቶሎ ብለህ ብታነበው Apostle ወይ እኔ ላንብበው?
አንደኛ ሳሙኤል 30።
ምዕራፍ 6።
6:30።
36።
36።
የምዕራፉ መጨረሻ።
በጌታ ስም አነበዋለሁ። ስለ ወንዶችና ስለ ሴት ልጆቻቸው የሕዝብም ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ።
ሃሌሉያ። እስኪ ድገምልኝ።
ዳዊት ከላይ እንደገና ሙሉ ላንብበው።
አዎ።
ስለ ወንዶችና ስለ ሴት ልጆቻቸው የሕዝቡ ልብ ተቆጥቶ ነበረና ሕዝቡም ሊወግሩት ስለተናገሩ ስለተናገሩ
ሕዝቡም ሊወግሩት ስለተናገሩ
ዳዊት እጅግ ተጨነቀ።
ዳዊት እጅግ ተጨነቀ።
ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ።
ዳዊት ግን ዳዊት ግን በአምላኩ በእግዚአብሔር ልቡ አበረታ።
አበረታ። ሃሌሉያ።
ሃሌሉያ።
አሜን።
ምክንያቱ ከብቶቻቸው፣ ሚስቶቻቸው፣ ልጆቻቸው ሁሉ በፍልስጤም ኖራ ተማርከው ሄደዋል። ጺቅላግ ባዶ ሆና ተቃጥላለች። ሰራዊት ሁሉ ሲመጣ አጉረመረሙ። በዳዊት ላይ ሁሉ ይወግሩት ዘንድ በቃ እስኪመክሩ ድረስ ሆኑ። ነገር ግን ዳዊት በእነርሱ ጉዳይ ውስጥ አልገባም። ተጨንቆ እባካችሁ እኔ ብቻ አይደለም እንደዚህ አብሬያችሁ ሌላ ምክንያት አልሰጠም ዳዊት። አንድ ነገር ግን የሆነውን ነገር ምንድን ነው? ዳዊት ግን ልቡ በአምላኩ በእግዚአብሔር አበረታ ይላል።
አበረታ። ሃሌሉያ።
ሃሌሉያ።
አሜን።
ልቡ በአምላኩ በእግዚአብሔር አበረታ ይልና እግዚአብሔር ጠይቀው ዘንድ ይላል። ታች ወርዳችሁ ስታዩት ኤፉዱን አምጡልኝ አለ። ክብር ለጌታ ይሁን። ኢየሱስ ጌታ ነው።
አሜን።
እስኪ እግዚአብሔር ይጠየቃል በሉት አጠገባችሁ።
እግዚአብሔር ይጠየቃል።
እግዚአብሔርን ይጠይቅ ዘንድ ኤፉድን አምጡልኝ አለና ከነገሮቹን ሁሉ ከተቃጠለ ከምርኮ ሁሉ ከሚሆንበት ማጉረምረም ከተሰበሰቡበት መሰብሰብ ዓይኖቹ አንስቶ ወደ ማን አደረገ? ወደ እግዚአብሔር አደረገ። እግዚአብሔርን ጠየቀ። እግዚአብሔርም አለው ፍለጋቸው ሂድ ተከተልና ታገኛቸዋለህ፣ ምርኮውን ትመልሳለህ ብሎ ተናገረው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ወደ 600 የሚሆኑ ሰራዊቶችን ይዞ ደግሞ ሄደ። የተወሰኑ ደግሞ በወንዝ ዳር መሻገር አልቻሉም። ተዋቸውና የተወሰኑ ከፍሎ ደግሞ ይዟቸው ሄደ ይላል። ክብር ለጌታ ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው። በሚሄድበት ጊዜ ግን ዳዊት ወገኖቼ ዓይኑ ወደ እግዚአብሔር ስላደረገ፣ ከእግዚአብሔር ጋር ስለሆነ ጉዳይ እግዚአብሔር ስለጠየቀ ይህንን ምሪት ይዞ ነው የሄደ። ክብር ለጌታ ይሁን።
አሜን።
በዛ መካከል ግን መፍትሄ የሚሰጠው ምሪት የሚሰጠው ጉዳይ ማንንም የለም። ምንድን ነው የሚሉት? ይልቁን ሊወግሩት ነው የተማከሩት። ኢየሱስ ክርስቶስ ጌታ ነው። ስለዚህ ፍለጋቸው የሄደ ጊዜ ግን አንድ ከእነሱ መካከል ደክሞ የተኛ የጠጣ ነበረና ከዛ አንዱን ያዙትና አገኙትና ምን አሉት? በቃ ትነግረን ዘንድ የት ነው ያሉ አላቸው። በቃ አትግደሉኝ እንጂ እኔ ሚስጥሩን አወጣለሁ።
አወጣለሁ።
ሃሌሉያ። አሳያቸው፣ ሚስጥሩን ሁሉ መንገድን ሁሉ መራቸው። ሄዱና በግመሎቻቸው ተቀምጠው ከሸሹ ከአንድ 300 ከሚሆኑ በስተቀር ማንንም ያመለጠ የለም። ዳዊት ምን አደረገባቸው? ከነ ሰራዊት ወደቀባቸው። ምን አደረገባቸው? ተበቀላቸው። ምርኮውን ሁሉ መለሰ ይልና ዳዊት ወደ ምርኮውን ይዞ በሚመጣ ጊዜ ሃሌሉያ፣ ይህ የዳዊት ምርኮ ነው አለ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ይህ challenge ነው የገጠመው። ዳዊት ግን ከነገሩ ወጥቶ ወደ እግዚአብሔር ነው። ወደ እግዚአብሔር ስናደርግ አይኖቻችን እግዚአብሔር ጋር ስንጠይቅ፣ ከእግዚአብሔር ጋር ስንነጋገር ልናደርገው ያለን እግዚአብሔር ያሳየናል።
አሜን።
መውጫው ያሳየናል።
አሜን።
እግዚአብሔር መንገድ አለው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መፍትሄ አለው። ሊያደርገው የሚችል ከኛ ያላየነው ከኛ የተሰወረ ነገር ለእርሱ ግን የተገለጠ ስለሆነ እግዚአብሔር ግን ሂድና ተከተል አለው። ፍለጋቸው ተከተል፣ ትደርስባቸዋለህ አለ። ክብር ለጌታ ይሁን። ምርኮውን መለሰ። እንደገና ጺቅላግ ምን ሆነች? ተሰራች። ክብር ለጌታ ይሁን። ዛሬ በከበባችሁ የተቃጠለ ነገር፣ የተወሰደ ምርኮ አለ። አይኖቻችሁ ወደ እግዚአብሔር አንሱ። ሃሌሉያ። ምርኮቻችሁ ይመለሳሉ። ምርኮቻችሁ ይመለሳሉ። ኢየሱስ ክርስቶስ ጌታ ነው። Challenge በሕይወታችሁ አትፍሩ፣ አትፍሩ። Challenge አትፍሩ ወገኖች። አይኖቻችን ከነገሮቻችን አንስተን ወደ እግዚአብሔር እናድርግ። ኢዮብ ሲናገር 23:10 ላይ እንደዚህ አለ፣ ከፈተነኝ በኋላ ግን እንደ ወርቅ ሁኜ እወጣለሁ። ሃሌሉያ። ከፈተነኝ በኋላ እንደ ወርቅ ሁኜ እወጣለሁ። ቻለንጁ እንደ ወርቅ ነው የሚገልጥህ። ቻለንጁ በውስጥ የተደበቀውን ኃይል ነው የሚያወጣ። ቻለንጁ በውስጥ ያለውን የእግዚአብሔር ነገር እንዲወጣ ነው የሚያደርገው። በውስጥ ያለ ጸጋ እንዲገለጥ ነው የሚያደርገው። በውስጥ ያለ የእግዚአብሔር ጥበብ እንዲገለጥ ነው የሚያደርገው። በውስጥ ያለ የእግዚአብሔር wisdom እንዲገለጥ ነው የሚያደርገው። ሊያጠፋ አይደለም፣ በቃ ሊበላህ አይደለም፣ ለጥፋት አይደለም፣ አንዳንዱ ሊሰራህ ነው። ክብር ለጌታ ይሁን። ስለዚህ መከራ ምናምን ምናምን ሲባል ሰው ቁር ብርድ ብርድ ይለዋል። ክርስትና ማጣፈጫው አንዱ መከራው ነው። ሐዋርያት ሕይወትን ስናይ የትኛው ሐዋርያ ነው ተዘልሎ ቁጭ ብሎ እግር እየታጠበ የኖረ? እንዴ አንዴ በቅርጫት ሲያወርዱት፣ አንዴ በምን ሲያወርዱት፣ እንደዚህ አይደል እንዴ ሐዋርያ ስራ ስናነበው? ግን ይጣፍጣል ስታነበው፣ ሕይወት ይሰጣል፣ ደስ ይላል። ሃሌሉያ። የእግዚአብሔር እጅ እናያለን፣ የእግዚአብሔር ጥበቃ እናያለን፣ የእግዚአብሔር ስራ እናያለን፣ የእግዚአብሔር ፍቅር እናያለን። ክብር ለጌታ ይሁን። ዛሬ ወገኖች እንደ ዳቦ ሕይወታችን ተቆርሶ እንዲበላ እንጂ ለጥፋት አይደለም። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖች challenge አትፍሩ። እነ ጳውሎስ ሕይወት በብዙ challenge የተሞላ ሕይወት ነው። በብዙ ነገር ብዙ መጥቀስ ይቻላል። በቃ እነ ዳንኤል ስታዩት ዳንኤል ከአንበሶች ጋር ነው፣ ከአንበሶች ጋር ተኝቶ አደረ። አይኑ ወደ እግዚአብሔር ነው ያደረገ። አንበሶች ሳይጎዱት በቃ challenge ነው። አንበሳ ጉድጓድ መጣል ማለት ግን አይኖቹ ወደ እግዚአብሔር ነው ያደረገ። አንበሳዎችን አፍ መልአኩን ልኮ አምላኬ ዘጋ አለ። ክብር ለጌታ ይሁን። እነ ሲድራቅ ሚሳቅ አብደናጎም ሄዳችሁ ስታዩት the same ነው። ክብር ለጌታ ይሁን። በቃ ምክንያቱም ዳንኤል 3:5 ሄዳችሁ ስታዩ ሲድራቅ ሚሳቅ አብደናጎም ላቆምኩት ምስል አልሰገዳችሁም ተብሎ ወይ ስገዱ ወይም ደግሞ ወደዚህ እሳት ትጣላላችሁ ሲባል ምንድን ነው ያሉት? ቢያድነንም ባያድነንም ላቆምከው ምስል ግን እኛ አንሰግድም። ሃሌሉያ። Challenge ተፈርቶ ወደኋላ አይኬድም። ሃሌሉያ። ኢየሱስ ጌታ ነው። አንሰግድም ሲሉት እንግዲያውስ ሰባት እጥፍ አድርጉት እሳቱ አለ። እሳቱ በቃ ሲለኮስ እነሆ እሳቱ ወደ እሳት ወረወሯቸው። እነሱ አይደለም፣ ሃሌሉያ፣ ያሰራቸው ገመድ ተበላ ይላል። የወረወሯቸው ሰዎችም ተበሉ ይላል። ኢየሱስ ክርስቶስ ጌታ። የእሳቱ ወላፈን በላቸው። ክብር ለጌታ ይሁን። ሰንሰለቱ ተበላ፣ ወደቀ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ጠላት ወደሚወረውርባችሁ ቢወረወር ክብር ለጌታ ይሁን። እሳቱ እናንተን አይበላም። ሃሌሉያ። እናንተን የሚቀበላችሁ የሰራዊት ጌታ እግዚአብሔር ክብር ነው። የእግዚአብሔር እሳት ነው። ሃሌሉያ። እሳቱ ግን የእነሱን እስራትን በላ። ሃሌሉያ። የእነሱን እስራትን ፈታ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ምንድን ነው ያሉ እነዚህ ሰዎች? እምቢ ነው ያሉት። ዛሬ challenge አትፍሩ። Challenge ኦቻችሁ የእናንተ መገለጫዎቻችሁ ናቸው። አይ፣ ስለዚህ በዚህ እሳት ውስጥ ሶስተኛ አንድ የጣልናቸው ሰዎች እነዚህ ሰዎች ናቸው። አራተኛው ከየት መጣ ሲባል የአማልክት ልጅ ይመስላል። ሰው እንዴት ነው የመጣ? ከየት ነው ሲል አውጧቸው አውጧቸው አለና ከዛ በኋላ ምንድን ነው የሆነ? የሲድራቅ የሚሳቅ አብደናጎም አምላክ የማያመልክ ቤቱ የጉድፍ መጣያ ይሁን። ቤት ውስጥ ነው የተገለጠ ይሄ አቅም፣ challenge ውስጥ ነው የተገለጠ። ሃሌሉያ። በ challenge ውስጥ የእነሱ አምላክ አምላካችን ይሁን። ሃሌሉያ። የእነሱ አምላክ ይፈራ፣ የዳንኤል አምላክ ይፈራ። ሃሌሉያ። አምላካቸው ከሞት የሚታደግ አምላክ ነው። ከእሳት የሚታደግ አምላክ ነው። አምላክሽ ዛሬ ይታደግሻል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። Challenge ኦቻችሁ ለድል ናቸውና አትፍሩ ወገኖች፣ አትፍሩ። በቃ challenge ነበረው።
ጴጥሮስ ራሱ በእስር ቤት ውስጥ ገብቶ በቃ ሄሮዶስ ሊያወጣው ባሰበ ጊዜ መልአክ መጣና ይላል ቀሰቀሰው፣ አነሳው። እንዴት ይተኛል ሰው? እንዴት እስር ቤት ውስጥ ልትሞት ነህ ተብሎ ይተኛል? አይኑ በእግዚአብሔር ካላደረገ በስተቀር። እሱን ስታዩ ሁሉን ትረሳላችሁ። ሃሌሉያ። እሱን ስታዩ ሁሉ ከእናንተ በኖ ይሄዳል፣ ከዙሪያችሁ በኖ ይሄዳል። ስንጸልይ አይደለ ቀለል ብለን የምንነሳ? ችግሩ እንዳለው ነው። ከችግር በላይ የሚያደርግ መንፈስ፣ ከችግር በላይ የሚያደርግ ቅባት፣ ከችግር በላይ የሚያደርግ ኃይል አለ። ኢየሱስ ጌታ ነው። ዛሬ አይኖቻችን ወደ እግዚአብሔር እናንሳ። ክብር ለጌታ ይሁን። ተነስተን እንጸልያለን። ሃሌሉያ። ዛሬ ወገኖቼ እንደነገርኳችሁ ይህን መልእክት ዛሬ ልብ ብላችሁ አመንጅኩት፣ አመንጅኩት ወገኖቼ። እግዚአብሔር ሊናገር የፈለገው ነገር ስላለ ነው። ሊሰራው የፈለገ ነገር ስላለ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በቃ ልቡ በእግዚአብሔር በአምላኩ አበረታ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዛሬ ልባችሁ በእግዚአብሔር ይበርታ፣ በእግዚአብሔር ላይ ይበርታ። በኢየሱስ ስም መበርታት ይሁን፣ በሕይወታችሁ መበርታት ይሁን። እናንተን የከበቡ ከበባዎች ሁሉ ይበተኑ፣ በጌታ በኢየሱስ ስም የተበተነ ይሁን። የጭንገፋ ኃይል ሁሉ የተሰበረ ይሁን። የጨለማ ጉልበት የተሰበረ ይሁን። የመናፍስት አሰራር የተበተነ ይሁን። በሕይወታችሁ በአገልግሎታችሁ የሚወጣ የሟርት ጉልበት የተሰበረ ይሁን። የክፋት ጉልበት ይወጋ፣ በኢየሱስ ስም ይወጋ፣ በኢየሱስ ስም ይወጋ። አታልፍም የሚል ሁሉ ይሰበር፣ በኢየሱስ ስም ይሰበር፣ በኢየሱስ ስም ይሰበር፣ በኢየሱስ ስም ይወጋ። የተወጋ ይሁን። ራዲያ ላባጋዲ ላባጋይስ። ዛሬ በጌታ በኢየሱስ ስም ያንቺ አምላክ አምላካችን ነው። ያንተ አምላክ አምላካችን ነው እግዚአብሔር እስኪሉ ድረስ የእግዚአብሔር ኃይል በአንተ ላይ ይገለጣል። የእግዚአብሔር ኃይል በአንቺ ላይ ይገለጥ፣ በኢየሱስ ስም ይገለጥ። የእግዚአብሔር ብቃት ይገለጥባችሁ። የእግዚአብሔር ጥበብ ይገለጥባችሁ። የእግዚአብሔር ቅባት ይገለጥባችሁ። የእግዚአብሔር ኃይል ይገለጥባችሁ። በኢየሱስ ስም ይገለጥባችሁ። ዛሬ እኔ ጸልያለሁ። የተያዘ ነገር ሁሉ ይለቀቅ። ምርኳችሁ እንደ ዳዊት ምርኮ ይመለስ፣ በኢየሱስ ስም ይመለስ። ሊለቀቅ ያለው በረከቶቻችሁ ይለቀቅ። በረከቶቻችሁ ያዘገየ ሁሉ ዛሬ መታሁት፣ በጌታ በኢየሱስ ስም ዛሬ መታሁት፣ በጌታ በኢየሱስ ስም ዛሬ መታሁት። ሰማያት ይከፈቱ፣ በኢየሱስ ስም መታሁት፣ በጌታ በኢየሱስ ስም መታሁት። በረከቶቻችሁ ወደ እናንተ ይፍጠኑ። በኢየሱስ መፍጠን ይሁንላችሁ። ከራእዮቻችሁ እንደ ዮሴፍ ተገናኙ። በኢየሱስ መገናኘት ይሁንላችሁ። በኢየሱስ ወደ ፍጻሜ እለፉ። በኢየሱስ ወደ ፍጻሜ እለፉ። በኢየሱስ ወደ ፍጻሜ እለፉ። በኢየሱስ ወደ ፍጻሜ እለፉ። ኃይል ይሁንላችሁ። ሃሌሉያ።
አሜን።
Apostle ናና እኔ ጨርሻለሁ። ግን እስኪ እጸልይልሃለሁ። ክብር ለጌታ።
አሜን።
ቆም፣ ቆም ደህና። ክብር ለጌታ። ቆምና።
አሜን።
ክብር ለኢየሱስ።
አሜን።
እግዚአብሔር ሆይ፣ እግዚአብሔር ሆይ ጸልያለሁ።
አሜን።
አባት ሆይ ጸልያለሁ።
አሜን።
በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ባርከው።
አሜን። አሜን።
ጉልበት እንድትሆነው ጸለይኩ።
አሜን።
ዛሬ አቅም እንድትሆነው ጸለይኩ።
አሜን።
ጉልበት ብርታት እንድትሆነው ጸለይኩ።
አሜን።
ጠላቶቹን እግዚአብሔር ይወጉ።
አሜን።
መልክን እየቀየሩ የሚዋጉት ዛሬ ወጋሁት።
አሜን።
በጌታ በኢየሱስ ክርስቶስ ወጋሁት።
አሜን።
በጌታ በኢየሱስ ክርስቶስ ወጋሁት።
አሜን።
የተያዙ ነገሮች ሲለቀቁ ያለ ሃሌሉያ።
አሜን።
የተያዘ በረከት ሲለቀቅ ያለ እግዚአብሔር ሆይ በኢየሱስ ስም ይሄ ሰው በብዙ ቅናት እግዚአብሔር ሆይ በፊትህ ይቀናል፣ ይሮጣል።
Yes. አሜን። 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 Yes.
እግዚአብሔር አምላክ ሆይ ዛሬ ግን እኔ ጸልያለሁ።
አሜን።
በጌታ በኢየሱስም ቀኜ ትረዳዋለች ተብሎ እንደተጻፈ ዛሬ በኢየሱስም ያንተ እርዳታ፣ ያንተ ጸጋ፣ ያንተ ኃይል፣ ያንተ ጉልበት፣ ያንተ ጉልበት በኢየሱስም እነዚህ እጆቹ እግዚአብሔር ሆይ ይጠንክሩ፣ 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 ይጠንክሩ።
አሜን። አሜን። አሜን።
በኢየሱስም ይጠንክሩ፣ በኢየሱስም ይጠንክሩ። ጉልበት ይሁንለት፣ ኃይል ይሁንለት፣ ኃይል ይሁንለት፣ ኃይል ይሁንለት። ማንኛው አይነት ተግዳሮት ከፊቱ የተሰበረ ይሁን፣ ከመንገድ ይሰበር፣ ከአገልግሎቱ ይሰበር፣ ከመውጣት መግባቱ ይሰበር፣ የሟርት ፍላጻ ይሰበር፣ በኢየሱስ ስም ይሰበር። የተሰበረ ይሁን፣ መለቀቅ ይሁንለት። የእሱ በረከት ሁሉ ይፍሰስ። ጽዋዬ ሞልቶ ይንጀረበበል ተብሎ እንደተጻፈ በጌታ በኢየሱስ ስም ጽዋው ሞልቶ ይፍሰስ፣ ሞልቶ ይፍሰስ፣ ሞልቶ ይፍሰስ፣ ሞልቶ ይፍሰስ፣ ሞልቶ ይፍሰስ። ኃይል የተለቀቀ ይሁን፣ የታጠቀ ይሁን። በኃይል ይታጠቅ፣ በኃይል ይታጠቅ። ሄዶ የማይደክምበት፣ ሮጦ የማይደክምበት፣ ሰርቶ የማይደክምበት፣ አስቦ የማይደክምበት፣ ጸልዮ የማይደክምበት ጉልበት ይለቀቅ፣ ጉልበት ይለቀቅ፣ ጉልበት ይጨመር፣ ጉልበት ይጨመር። በኢየሱስ ስም ይጨመርለት፣ ኃይል ይጨመርለት፣ በኢየሱስ ስም ይጨመርለት፣ በኢየሱስ ስም ይለቀቅለት፣ በኢየሱስ ስም ይለቀቅለት። መለቀቅ ይሁንለት፣ ይሁን በኢየሱስ ስም።
ይሁን በኢየሱስ ስም።
ጌታ ሆይ፣ አንተ ድንቅ ነህ። ይችን ከተማ ስለምትሰጠው ተባረክ። ትልቅ ነገር ስለምታደርግ በሱ አልፈህ ስምህ ይባረክ። እግዚአብሔር ዘለዓለም አባት ሆይ፣ ሁሉን እያሳየው ስላለ ሁሌ እግዚአብሔር ሆይ ዓይኖቹ ወደ አንተ እያደረገ እንዲሮጥ አሁንም ጸጋ እንዲበዛለት በጌታ በኢየሱስ ስም ጸለይኩ። ዓይኖቹ ወደ አንተ እያደረገ እንዲሮጥ እግዚአብሔር ዘለዓለም አባት ሆይ በጌታ በኢየሱስ ስም ጉልበት እንድትሆነው ጸለይኩ። አቅም እንድትሆነው ጸለይኩ። Provide እንድታደርገው ጸለይኩ። ሃሌሉያ። እግዚአብሔር ሆይ፣ ወደዚህ ፊት ወደ እኔ አድርግልኝ። ሃሌሉያ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ልዩ በረከት ይለቀቅ፣ ልዩ ኃይል ይለቀቅ፣ ልዩ በረከት ይለቀቅለት፣ ልዩ ቅባት ይለቀቅ፣ ልዩ በረከት ይለቀቅ። ዘመኑ እረፍት ብሎ ይጥራው፣ ምስጋና ብሎ ይጥራው፣ ድል ብሎ ይጥራው፣ መከናወን ብሎ ይጥራው፣ ሃሌሉያ ብሎ ይጥራው። በኢየሱስ ስም ይጥራው። ይባረክ በኢየሱስ፣ ይለቀቅ በኢየሱስ፣ ይለቀቅ በኢየሱስ፣ ይለቀቅ በኢየሱስ። ጠላቶቹ እንደ ቅጠል የረገፉ ይሁኑ፣ የሚዋጉት የረገፉ ይሁኑ፣ የሚነሱበት የደቀቁ ይሁኑ። ይድቀቁ፣ ይወጉ። የአማሌቅ መንፈስ ሁሉ ይወጋ፣ በኢየሱስ ስም ይወጋ፣ በኢየሱስ ስም ይወጋ፣ ይወጋ። ጂፓካዲያስ። ጌታ ሆይ፣ እኔ ባርከዋለሁ። ሕይወቱ ሁሉ ጉልበት እንድትሆንለት ጸለይኩ። መለቀቅ እንዲሆንለት ጸለይኩ። በሚያስፈልገው በረከት ሁሉ ባርከው። እግዚአብሔር ሆይ፣ financial ሁሉ ባርከው። በኢየሱስ ስም ይባረክ። ሰማያት ይከፈትለት። በኢየሱስ በመባረክ ሁሉ ባርከው። በጤንነት ሁሉ ባርከው። ጉልበት እንድትሆነው ጸለይኩ። ዘመኑ ሕይወቱ ይለምልም። ለሁሉም ነገር እግዚአብሔር ሆይ ማድረግ ይችል ዘንድ ልዩ ልዩ ጥበባት ይገለጥበት። ልዩ ልዩ ጸጋ ይገለጥ። ልዩ ልዩ ኃይል ይገለጥ። ልዩ ልዩ የሆነ ክብር ይገለጥ። የማይጠገብ ክብር ይገለጥለት። በኢየሱስ ስም ይረስረስ። በኢየሱስ ስም ይረስረስ። ኃይሎቹ እንደገና በኃይል ይታደሱ። ዘመኑ ባረክ። በኢየሱስ ስም አሜን። እግዚአብሔር ባርካችሁ።